አንድን ነገር በመቶ አይነት መንገድ መግለጥ ይቻላል። So point ኡ የገለጽነው ነገር እንትን አደረገ ሳይሆን፣ የገለጽነው ነገር የሆነ ነገር ልክ የሆነውን ነገር ሄዶ ፈጠረ ወይስ አልፈጠረ ብቻ ሳይሆን የገለጽነው ነገር ራሱ እውነታውን በትክክለኛው accurate በሆነ መንገድ ይገልጸዋል ወይ። ስለዚህ አንዳንዴ ኑፋቄ ያልሆኑም፣ ኑፋቄ ልንላቸው የማንችላቸውም ደግሞ ልክ ልንላቸው የማንችላቸውም ነገሮች አሉ። እነሱ ደግሞ inaccurate የሆነ አገላለጽ ያላቸው ነገር ግን ቀስ እያሉ ወደ ኑፋቄ ሊመሩ የሚችሉ ነገሮችም ጭምር ሊሆኑ ይችሉ ይሆናል። ስለዚህ እኔ እንደው accurate የሚባለውን ነገር በመስጠት አምናለሁ። So accurate የሚባለውን ነገር በመስጠት ደግሞ ስናምን መጀመሪያ ከመጽሐፉ እንጀምራለን። መጽሐፉ እንዴት ገለጸው ብለን ማለት ነው። አምላክ ሰው ሆነ ነው ያለን። ቃል ስጋ ሆነ ነው ያለን። በየትኛውም ሁኔታ ሰው አምላክ ሆነ የሚል አይነት አገላለጽ ተጠቅሞ አያውቅም መጽሐፍ ቅዱስ። So ሐዋርያት ለምን ይሄን አልተጠቀሙትም? Okay, so አምላክ ሰው ሆነ ሲሉን ምን እያሉን ነው? አምላክ ሰው የሆነው መጀመሪያ አምላክ ሰው ሆነ ስንል ሰው የሆነው ማን ነው? አምላክ ነው። በመጀመሪያ ቃል ነበር የተባለለት ነው። ስለዚህ ሰው የሆነው ማን ነው? በመጀመሪያ የነበረው ነው። ሰው ሆነ ማለት ለምን አስፈለገ? በመጀመሪያ የነበረው እሱ በመጀመሪያ የነበረበትን ደረጃ፣ ያንን privilege፣ አምላክነት ባህሪውን አለ፣ privilege ኡን ትቶ ሰው ሆኖ መጣ እያልን ያለ ነው። Okay፣ ሰው ሆኖ መጣ፣ ውላጤ አይደለም። እሺ፣ ግን ሰው ሆኖ መጣ እያልን ያለ ነው። Which means አስቀድሞ የነበረው አሁን ደግሞ ጊዜው ሲደርስ አለ ገላትያ ላይ ማለት ነው። ጊዜው ሲደርስ ግን ተላከና በአባቱ መጣና ሰው ሆኖ መጣና በመካከላችን አደረ ብለው ደግሞ ዮሐንስ ደግሞ ይነግረናል ማለት ነው። Okay፣ ስለዚህ ቅደም ተከተል ማዛባት አይኖርብንም በዚህ ምክንያት። ስለዚህ አምላክ ሰው ሆነ የሚለው ነገር accurate የሆነ አገላለጽ ነው ማለት ነው። ሰው አምላክ ሆነ ስንል ይሄ ሰው አስቀድሞ ከመለኮት ባህሪ በፊት ነበር? አይ፣ አልነበረም። ሲጀመር ሰው የምንለው የኢየሱስ ክርስቶስ personal nature ራሱ በ divine nature ኡ ላይ ሙሉ በሙሉ dependent ነው። ሙሉ በሙሉ submissive ነው። በ will ደረጃ እንኳን ሙሉ በሙሉ submissive ነው። በፈቃድ ደረጃ እንኳን ለመለኮቱ ባህሪው ማለት ነው። Okay፣ የሰብአዊ ባህሪ ለመለኮት ባህሪ ሙሉ በሙሉ submissive ም dependent ነው። Which means መለኮት ማን ነው? ሰው ሰብአዊ ባህሪው ያለ መለኮት የኖረበት ጊዜ የለም። ያለ መለኮት ባህሪ የኖረበት ጊዜ የለም። Okay፣ independently የኖረበት ጊዜ የለም እያለ ነው። ስለዚህ መጀመሪያ የነበረው ማነው ስንል መለኮት ነበር የነበረው። ያ አምላክ ግን ሰው ሆኖ መጣ ጊዜው ሲደርስ ማለት ነው። ስለዚህ አምላክ ሰው ሆነ ስንል ይሄን እያስተላለፍን ሰው አምላክ ሆነ ስንል ምን እያለን? የኢየሱስ ክርስቶስ personal nature ሰው ያልነበረበት ጊዜ አለ እያልን ምን እያለን? ሰው አምላክ ሆነ ስንል ምን እያለን? አምላክ ሰው ሆነ ስንል አምላክ ሰው ያልነበረበት ጊዜ ነበር። ከዛስ ጊዜው ሲደርስ ሰው ሆኖ መጣ እያለ። ሰው አምላክ ሆነ ስንል ምን እያለ ነው? ሰው አምላክ ሆነ ስንል ምን እያለ ነው? Okay፣ ሰው አምላክ ያልነበረበት ጊዜ የኢየሱስ ክርስቶስን personal nature ነው እያወራን። አምላክ ያልነበረበት ጊዜ ነበር? አምላክ ያልነበረበት ጊዜ ካልነበረ አምላክ ግን ሰው ያልነበረበት ጊዜ ነበር። ስለዚህ ጊዜው ሲደርስ ነው ሰው ሆኖ የመጣው። So ያንን ለማሳየት ነው አምላክ ሰው ሆነ የሚለውን የምናስቀምጠው ማለት ነው። Okay፣ so በዛ መንገድ መቀመጥ ይችላል። ስለዚህ የኢየሱስ ክርስቶስ ሰብአዊ nature ግን ቅድም ባልነው መንገድ፣ ይሄ communicatio idiomatum በሚባለው መንገድ ያ አምላክ ያ ሰብአዊ እንትን ግን ያ ሰብአዊ nature ግን ያ የሰው nature፣ የኢየሱስ ክርስቶስ የሰው nature ግን ከመለኮት ባህሪ ጋር ሳይነጣጠል የሚኖር ስለሆነ፣ okay፣ ያ የሰውነት ባህሪ ለመለኮት ባህሪ የተነገረው ነገር ሁሉ ለዛም የሰውነት ባህሪ የሚጠራ ነው፣ የሚነገር ነው ለማለት ከሆነ፣ ያንን ለማለት ከሆነ ያንን ማለት ይሻላል ሰው አምላክ ሆነ ከማለት፣ እሱን የምንስማማበት ጉዳይ ስለሆነ ማለት ነው። So ሰው አምላክ ሆነ የሚለው ነገር ግን መጽሐፍ ቅዱስ ላይም ብዙ እንትን ስለሌለው አገላለጹ accurate አይደለም። ሙሉ በሙሉ ኑፋቄ ነው፣ ስህተት ነው ምናምን ምናምን እያልኩ አይደለም። አገላለጹ ግን accurate አይደለም። Accuracy ለማምጣት የግድ መጽሐፉ የሚለውን ነገር ተከትሎ መሄድ ስለሚያስፈልግ ማለት ነው። እና እኔ በዛ መንገድ እመለከተዋለሁ። Which means ያ ግን ማለት እንደው በቃ እዚህ ውስጥ ያሉ ሰዎች ኑፋቄ ነው እያስተማሩ ያሉት ማለት አይደለም። ምን ማለት ነው ብለን መጠየቅ አለብን። አሁን ችግር የተፈጠረብን እሱ ላይ ነውና ምን ማለት ነው ብለን መጠየቅ አለብን። ይህን ማለት ነው ሲለን ታዲያ በዚህ መንገድ ቢቀመጥ አይሻለውም ወይ ብለን ደግሞ ሙግታችንን ማቅረብ እንችላለን። ጉንጭ አልፋ ከሚሆን ምን ማለት ነው ብለን ግን መጠየቁ ጥሩ ነው ብዬ አስባለሁ። ለእኔ ግን እንትኑ accurate ንግግሩ አምላክ ሰው ሆነ የሚለው። Well፣ አቤላ።
Yeah፣ ነክተኸዋል። ንፋስ አለ፣ ንፋስ አለ። እና ለምን መሰለ ይህን ጥያቄ ያነሳሁት? ቅድም የነካኸውን point ፈልጌ ነው። አምላክ ሰው አምላክ ሆነ የምንል ከሆነ እግዚአብሔር አብ ነው ኢየሱስ ክርስቶስን አምላክ ያደረገው ወደ ማለት የሚሄዱ ሰዎች አሉና ከዛ አንጻር ነበረ። እሱንም ነክተሃል። Thank you።
ወጋውላቸው እንደዛ የሚሉትን። ሰው አምላክ ሆነ፣ ሰው አምላክ ሆነ የሚሉ ወገኖች ራሱ እሱ ነው። እሺ ቀጥል። በቃ የድል ዜና አንዴ ቆይ፣ ዴቭ አለ? ዴቭ።
As God, no.
ምንድን ነው የምታሰማኝ? ጥያቄ መልስ።
እየሰማ ነው እኮ፣ debate እየሰማ ነው እሱ። እሱ ምን አለበት?
እሺ ጥያቄ መልስ ዴቭ።
And experienced temptation as we all did. So we just allow all the Bible to speak, not just parts.
አይ እንግዲህ በልሽ የድል ዜና አለክ? የድል ዜና አለ?
ምን ነበር ጥያቄው?
አዎ እንደዛ ጥያቄ መልስ ላወርድ ስል ነው። እሺ።
I think የድል ዜና mute ክፈት።
አለ። እሺ ይሰማል አሁን ቃሌ?
አዎ ይሰማል።
Okay፣ የእኔ ጥያቄ ምንድን ነው? አሁን በዚህ ሳምንት የሰማሁት አዲስ ነገር ነው እና ከዚህ በፊትም ሰምቼው አላውቅም፣ ግን ክርስቶስ ኢየሱስ ስጋ ከመልበሱ በፊት ሰው ነበረ የሚል አስተምህሮ አለ። ከመልከ ጼዴቅ ጋር አያይዘውና እንደገና ደግሞ ከዘፍጥረት 18 ያለው ሀሳብ አያይዘው የሚናገሩት ሀሳብ አለና ይህንን እንድታስረዳኝ ነው በአጭሩ ለመናገር ያክል።
ዴቭ ቀጥል።
አስወርደው ጋር ልጅ አስወርደው።
ዴቭ ቀጥል።
ኧረ ጥያቄውን አልሰማሁም።
ደከመኝ አልጠጣበት እና ምን እየሰራ ነው እዚህ እንዴ? እሺ ኢየሱስ ክርስቶስ በሰው ከመሆኑ በፊት በስጋ ነበረ የሚሉ ሰዎች አሉ፣ ከመልከ ጼዴቅ ጋር አገናኝተው የሚል ጥያቄ ነው።
መልከ ጼዴቅ ኢየሱስ ነው የሚሉ አሉ እንዴ ዘንድሮም?
ይመስለኛል። የድል ዜና ድገምለት እስቲ።
እኔ ያልኩት ቃሌ ምንድን ነው መሰለ፣ ክርስቶስ ኢየሱስ ስጋ ከመልበሱ በፊት ሰው ነበረ የሚል አይነት አስተምህሮ አለ ከዘፍጥረት 18 ጋር አያይዘውና እንደገና ደግሞ የመልከ ጼዴቅን ሀሳብ አያይዘው የሚናገሩት ነገር አለና እሱን እንድትመልስልኝ ነው የጠየቅኩት።
እሺ አለው ይሰማል።
ይሰማል ይሰማል።
Okay፣ በመጀመሪያ ይሄ Christophany የምንለው ወይም ደግሞ የኢየሱስ ክርስቶስ appearance ወይ ደግሞ manifestation ስናወራ Old Testament ላይ መልከ ጼዴቅ ነው የሚለው ነገር አንመለከትም። Even early classical የሆኑ commentary ዎችን ስትመለከት ራሱ መልከ ጼዴቅን እንደ ሰው ነው፣ Jewish ጽሁፎችን ስትመለከት ማለት ነው። ሰው ነው፣ እናትና አባት አይታወቅም፣ የትውልድ ቁጥር የለውም ምናምን ሲል ከምን አንጻር እንደሆነ ሲያብራሩ እንደሚሉት ከክህነቱ አንጻር ወይም ደግሞ ከሊቀ ክህነቱ ከክህነቱ አንጻር ያ ነገር ተነግሮለታል። ምክንያቱም እናትና አባቱ የካህን ዘር አልነበሩም። ስለዚህ ከ account አንጻር ስለሚጠቀስ መልከ ጼዴቅ እናትና አባት የለውም ተብሎ ይወራል። ምክንያቱም እናትና አባቱ የካህን ዘር ስላልሆኑ ማለት ነው። Specific direct እሱ ላይ ስለጀመረ መልከ ጼዴቅን ያወራዋል ማለት ነው። ለእንትኑ ለትውልዱ ቁጥር የለውም ምናምን ብሎ ዕብራውያን ምዕራፍ 7 ላይ ሲያወራ ከክህንነቱ አንጻር፣ ምክንያቱም ክህንነቱ directly እሱ ጋር ነው የጀመረው። እናትና አባቱ ካህን አልነበሩም። ልክ ኢየሱስ ክርስቶስም ደግሞ እናትና አባቱ ካህን እንዳልነበሩት directly ኢየሱስ ክርስቶስ ሊቀ ካህን እንደሆነ shadow ያደርጋል ተብሎ መሳ ለመሳ ከ Old Testament ጋር ይነጻጸራል መልከ ጼዴቅ እንጂ መልከ ጼዴቅ ኢየሱስ ነው የሚለው ነገር ፈጽሞ አንመለከትም። አንዳንድ የተሳሳተ ትርጓሜ ይሰጣሉ። እናትና አባት የለውም በቃ ምናምን ሲባል ኦ ስለዚህ እናትና አባት የለው እሱ እኮ ዘላለማዊ ነው ማለት supernatural የሆነ ሰው ነው ምናምን ሲባል ነው አይደለም። እንደዛ ተብሎ አይፈታም። Even የተለያዩ የአይሁድ ጥንታውያን መዛግብትን ስትመለከት እናትና አባቱን ቃል በቃል ይጽፋሉ።
Okay፣ ቃል በቃል ያስቀምጣሉ። እናትና አባቱ እነዚህ እንደሆኑ ዘራቸውም እንደሆነ በጣም detail ነው የሚያብራሩት ማለት ነው የአይሁድ መዛግብት ስትመለከት። ስለዚህ ለምንድን ነው እናትና አባት የለውም፣ ለትውልዱ ጥንት የለውም ምናምን ብሎ ሲያስቀምጠው ምንድን ነው ብለን ስንመለከት ከክህንነቱ አንጻር ወይም ደግሞ directly እሱ ጋር ስለጀመረ፣ okay፣ ክህንነት የሚለው ወይም ደግሞ ይሄ ካህንነት የሚለው እሳቤ ሳይጀመር በፊት እሱ directly እሱ ላይ ስለጀመረ ማለት ነው። ገና ሌዊ በአባቱ ወገብ ሳለ ምናምን እያለ ይናገራል። ገና ዘሮቹ ሳይበተኑ በፊት ማለት ነው። ስለዚህ directly እሱ ላይ ስለጀመረ ከኢየሱስ ክርስቶስ ጋር shadow ያደርጋል ብሎ የዕብራውያን ጸሐፊ ሐዋርያው ቅዱስ ጳውሎስ ያስቀምጠዋል ማለት ነው። ስለዚህ ይሄ ብሉይ ኪዳን shadow ነው፣ አዲስ ኪዳኑ ደግሞ ብሉይ ኪዳን ጥላ ነው፣ አዲስ ኪዳኑ አካል ነው እንደሚባለው ያን ነገር ያስቀምጠዋል ነው። So ወደ Christophany ስንመለስ ወይም ደግሞ ኢየሱስ ክርስቶስ መገለጥን ስንመለስ ጌታችን ኢየሱስ ክርስቶስ በብሉይ ኪዳን በተለያዩ መልኩ ይገለጣል። Various form። እንደውም Clement of Alexandria እና Justin Martyr ስንመለከት፣ thank you፣ እንደ መልከ ጼዴቅ ሹመት፣ yeah፣ ስለዚህ እንደ መልከ ጼዴቅ ሹመት ለዘላለም ካህን ሆኖ ይኖራል የሚለውም ነገር አለ ማለት፣ thank you። So እዚህ ክፍል ላይ ስንመለከት Christophany የሚለውን ሀሳብ ስንመለከት ወይም ኢየሱስ ክርስቶስን መገለጥ ስንመለከት በ early በሚባሉ አባቶች ዘንድ ወይም ደግሞ ከ first century እንደ Justin Martyr ን ስንመለከት፣ ሌሎችም አባቶች አሉ፣ እንደ አትናቴዎስን ስንመለከት ቃል በቃል angel of the Lord ወይም ደግሞ መልአክ ያህዌ የምንላቸውን ነገሮች Christophany እያሉ ያብራሩት ነበረ። ዘፍጥረት 18 ስትመለከት አብዛኛዎቹ አባቶች Christophany እያሉ ሁለቱ መላእክት ይላሉ። አንዳንድ ደግሞ አይ Trinity ን የሚያሳይ ነው ብለው የሚያብራሩ አሉ። ነገር ግን በጣም ሰፊው ወደ 60 ምናምን quotation ራሱን ይማቀዋልና just Christophany የሚለው እሳቤን ለኢየሱስ ክርስቶስ ያውላሉ። Angel of the Lord ማለት ነው። ግን መልከ ጸዲቅና angel of the Lord የማይገናኙ ናቸው። ሁለተኛ ደግሞ ይሄ angel of the Lord ን የ Jewish ጽሁፎችን ስትመለከት ወይም ደግሞ የአይሁድ መዛግብት ስትመለከት ምን ብለው ነው የሚያስረዱት? ሜምራ ወይም ደግሞ ሜምራ ማለት ሎጎስ ማለት ነው። ሜምራ ማለት በዕብራውያን ልማድ መሰረት የሎጎስ አቻ ቃል ነው። ሎጎስ ማለት ቃል ማለት ነው። ዮሐንስ 1:1 ላይ የምናነበው። ስለዚህ angel of the Lord ሜምራ ይሉት ነበር፣ ይረዱት ነበረ። መልአክ ያህዌ ይሉት ነበር። By the way መልአክ ያህዌ የሚለው term Jehovah Witness እንደሚጠቅሱት like ሊቀ መልአክ ሚካኤል ነው እንደሚሉት አይደለም። መልአክ ያህዌ ማለት መልአክ ማለት ልዑክ የተላከ ማለት ነው። ስለዚህ ያህዌ እግዚአብሔርም ከእግዚአብሔር ዘንድ የሚለውን እንመለከታለን ዘፍጥረት ላይ ስንመለከት። ስለዚህ እግዚአብሔርም ከእግዚአብሔር ዘንድ እሳትና ዲንን አዘነበ ሲባል ይህንን Clement of Alexandria Jerusalem ስትመለከታቸው ሲያብራሩ እንዴ ይሄ እኮ እያወራ ያለው the Son of God መሬት ላይ the Son of God ወይም ደግሞ የእግዚአብሔር ልጅ በምድር ላይ ተገልጦ እግዚአብሔርም ከእግዚአብሔር ዘንድ እሳትና ዲንን አዘነበ ብለው ሁለት person እንደሚያሳይ ያብራራሉ። ስለዚህ Christophany የሚለው ነገር ከዚህ ጋር የተገናኘ ነው እንጂ መልከ ጸዲቅ ሰው ነው፣ እንደ ማንኛውም ሰው ነው፣ የተወለደ ሰው ነው፣ በኋላ ላይ የሞተ ነው። ስለዚህ እናትና አባቱ የሚታወቁ ናቸው። ስለዚህ ለምንድን ነው ለትውልዱ ጥንት የለውም፣ ለቁጥሩ ጥንት የለውም፣ ከኢየሱስ ጋር ለምን ተነጻጸረ ከባለ ካህን ስለሆነ፣ ክህንነቱ ደግሞ የጀመረው ከራሱ directly እሱ ላይ ስለሆነ እናትና አባቱ ስለ ክህንነት እያወራ ሳለ ምዕራፍ 6 ላይ በማብራራት ይጀምራል። ስለ መልከ ጼዴቅ ምን ብሎ ይናገራል? እንደ መልከ ጼዴቅ ምዕራፍ 6 ላይ እንደ opening statement ያስቀምጠውና ምዕራፍ 7 ላይ ስለ ካህንነት ያወራል ማለት ነው። ስለዚህ መልከ ጼዴቅ እናትና አባት የለውም፣ ለትውልድ ጥንት የለውም ሲባል ከክህንነቱ አንጻር ይነገርለታል ማለት ነው። ምክንያቱም እናትና አባቱ የካህን ዘር አይደሉም። ስለዚህ ለትውልዱ ጥንት የለውም ማለት ነው። Okay፣ የምቆጥርለት አይደለም፣ ዘሮቹ የምቆጥርለት አይደለም። ስለዚህ ለዚህኛው የለውም፣ አዎ የለውም። ከኢየሱስ ጋር directly shadow ያደርጋል ማለት ነው። እንዴት? ኢየሱስ ክርስቶስም የካህን ዘር አልነበረም፣ ግን እሱ ራሱ ሊቀ ካህን ነው። አየህ እንዴት አስበለጠው? መልከ ጼዴቅ ካህን ነበር፣ ኢየሱስ ደግሞ ሊቀ ካህን ነው ብሎ ዕብራውያን ምዕራፍ 7 ላይ አስቀምጠው። So የመልከ ጸዲቅን እንደዚህ ካየን early የሚባሉ commentary ዎች ስትመለከት ደግሞ እናትና አባቱ እንደሚታወቁ፣ even በስም እንደሚታወቁ የተለያዩ manuscript ኦችን ማጣቀስ ይቻላል። So recommend ላድርግ ሁለት website። አንደኛው Bible Study Tools የሚል አንድ website አለ። ሁለተኛው ደግሞ Bible Hub ወይም ደግሞ ይሄ commentary ዎቹ ሁሉን አቀፍ commentary ዎች አለ። እንዲሁም ደግሞ Gill፣ I think Gill የሚባል አለ። Yeah፣ እሱ ላይ ያብራራው ይመስለኛልና ጊልም አለ። So እነዚህን ሶስቱን commentary ዎች ገብታያቸውና so መልከ ጼዴቅ ማን ነው የሚለውን ነገር ሲያብራሩ እናትና አባቱ እንዴት እንደሚገልጹ በጣም ደስ የሚል በሆነ መልኩ ነው የሚያብራሩትና so that's Christophany እና ወይም ደግሞ ኢየሱስ ክርስቶስ በብሉይ ኪዳን መገለጥ pre-exist the Son of God የሚገናኝ አይደለም መልከ ጼዴቅ። እና መልከ ጼዴቅ ኢየሱስ ነው የምትሉ ሰዎች ትንሽ ማጥናት ያለብን ይመስለኛል።
Okay፣ እሺ፣ አመሰግናለሁ ለሰጠኸኝ ማብራሪያ። Already በቃ ችግር የለም፣ አያቸዋለሁ commentary ዎችን። አመሰግናለሁ።
Thank you ዴቫ፣ thank you። ኤፒግኖሲስ አልካ።
Hi ቃሌ፣ እንዴት ናችሁ? አለው።
እግዚአብሔር ይመስገን ወንድሜ።
አለን።
ስላየው ደስ ብሎኛል።
ስለተያየን ደስ ብሎኛል። አሁን የተነሳው ሀሳብ ላይ የሆነ ነገር ብዬ ጥያቄን ለማቅረብ ልሞክር። ስለ መልከ ጼዴቅ እየተነሳ ስለነበረ የድል ዜና ያነሳው ሀሳብ ላይ ምናልባት ተጨማሪ ከሆነ ማለት ነው። እና ኢየሱስ ክርስቶስ ከይሁዳ ነገድ እንደመጣ እናውቃለን። So የንግስናንም የነቢያትንም ነገር fulfill እንዳደረገ መጽሐፍ ቅዱስ ይነግረናል። ግን እንዴት ካህን ያድርገው? መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ የሚመጣበት የክህንነት ነገድ ያስፈልገዋል። የሌዊ ነገድ ነው የክህንነት ነገድ። ከሌዊም ደግሞ የመጀመሪያው አሮን ነው። ከአሮን ደግሞ የመጀመሪያው ልጅ የሆነው ነው በክህንነት ስርዓት ውስጥ እያለፈ የነበረው። So ኢየሱስ ክርስቶስ ግዴታ ወይ ካህን ለመሆን ወደ አሮን ነገድ ውስጥ መግባት አለበት፣ ወደ ሌዊ ነገድ ውስጥ መግባት አለበት። ኢየሱስ ደግሞ የሌዊ ነገድ አይደለም። ስለዚህ የሌዊ ነገድ ደግሞ ጊዜያዊ አገልግሎት ወይም ጊዜያዊ የክህንነት ስርዓት ስለነበረ በየጊዜው ሊቀ ካህኑ የሚሞት ስለሆነ ኢየሱስ ክርስቶስን ዘላለማዊ ክህነትን ለመስጠት ሌላ ካህን በሱ ጥላና ምሳሌ ያለ ሌላ ካህን ማስነሳት አለበት። ስለዚህ የዘፍጥረት ታሪክ ሲጻፍ መንፈስ ቅዱስ ይህንን መጽሐፍ ሲያጽፈው መልከ ጼዴቅን እናትና አባት እንዳይኖሩት ተደርጎ፣ እናትና አባት እንዳይኖሩት ማለት እናትና አባቱ ሳይጻፉ ማለት ነው። ዘላለማዊ እንዲመስል ምሳሌ ሆኖ እንዲቀመጥ፣ ለኢየሱስ ክርስቶስ ምሳሌ ሆኖ እንዲቀመጥ በዛ ታሪክ መሰረት የእድሜው ያው ዕብራውያን ምዕራፍ 7 የትውልድ ቁጥር እንዳይታወቅ እናትና አባቱን በእግዚአብሔር ላይ ተመስሎ እንዲኖር የሚለውም ራሱ ተመስሎ እንዲኖር ክህንነቱ ዘላለማዊ እንዲመስል ተደርጎ በዘፍጥረት ላይ ተጽፈዋል። ስለዚህ ዳዊት ያንን ወስዶ አንተ ለዘላለም ካህን እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ኢየሱስ ክርስቶስ ካህን ለማድረግ intentionally ይሄኛውን መንፈስ ቅዱስ እንደቀመረው ነው የምናየው ማለት ነው። ስለዚህ ኢየሱስ ክርስቶስ ከሌዊ ነገድ ካልሆነ ግዴታ የሆነ ነገድ ያስፈልገዋል። የክህንነት ነገድ ያለበት መስመር ያስፈልገዋል። ያ ክህንነቱ ደግሞ ጊዜያዊ ያልሆነ በዘላለም ተመስሎ መኖር ያለበት ሰው ደግሞ ያስፈልገዋል ብዬ አስባለሁ። እና መጽሐፍ ቅዱስ እንደሚል ማነጻጸሪያም ይጠቀማል። ምናልባት ደግሞ ሌላ ካህን ሊያስነሳ ብሎ I think ቁጥር 11 ላይ፣ ዕብራውያን 7:11 ላይ እንደ አሮን ሹመት የማይቆጠር እንደ መልከ ጼዴቅ ሹመት ግን የሆነ ሌላ ካህን ሊነሳ ወደፊት ስለምን ያስፈልጋል ብሎ ክህንነቱ ሊለወጥ ሕጉ ደግሞ ሊለወጥ የግድ ነውና ብሎ ኢየሱስ ክርስቶስን ከመልከ ጼዴቅ ነገድ ጋር አገናኝቶት ያመጣዋል ማለት ነው። ስለዚህ የእሱ የእንትን የሊቀ ካህንነቱ ጉዳይ ዘላለማዊ እንደሆነ ለማሳየት በዘላለም ሁኔታ ውስጥ ተመስሎ ያለ ሌላ ካህን ስለሚያስፈልግ ዘፍጥረት ላይ እንደዛ ኢየሱስን አስቀምጦታል። ስለዚህ እሱ ምናልባት ከረዳን ብዬ ነው። የእኔ ጥያቄ ያለው ኢየሱስ ስለ ባለፈው ዕለትም ስታወራ ስለነበረ ስለ ኢየሱስ ክርስቶስ ልጅነት ጥያቄ ነው ያለኝ። እና ዕብራውያን ምዕራፍ 1 ላይ እና ሐዋርያት ስራ ምዕራፍ 13 ቁጥር 33 ላይ አንተ ልጄ ነህ እኔ ዛሬ ወለድኩህ የሚለው ቃል ኢየሱስ ክርስቶስ ከዘላለም የእግዚአብሔር ልጅ ነው ብለን እናምናለን። አንተ ልጄ ነህ እኔ ዛሬ ወለድኩህ ደግሞ የሚለውን ቃል ለአባቶች የሰጠውን ተስፋ ይህንን የምስራቹን ደግሞ እናወራላችኋለን። ይሄ የምስራች ደግሞ ምንድን ነው? ኢየሱስ ክርስቶስን ከሙታን አስነሳውና ለአባቶች የሰጠውን ተስፋ ለእኛ ደግሞ ፈጸመው ብሎ ሐዋርያት ሥራ ምዕራፍ 13 ቁጥር 33 ላይ ያስቀምጠዋልና አንተ ልጄ ነህ ወልጄሃለሁ ትክክለኛው አማርኛ ነው ብዬ ነው ማስበው። አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ብሎ ግን ዛሬ የሚለውን ቃል ያስቀምጥና ኢየሱስ ክርስቶስን ዛሬም ወለድኩ ይለዋል። ዕብራውያንም ላይ አንተ ልጄ ነህ ዛሬ ወልጄሃለሁ፣ እነሆ አባት ሆነዋለሁ እሱም ልጅ ይሆነኛል ከመላእክት ከቶ ለማን ብለዋል ብሎ ኢየሱስ ክርስቶስን ከሙታን በማስነሳት ጋር አገናኝቶ ይሄንን ከዘላለም በባህሪው ከእግዚአብሔር የተወለደ እንዲሁም ደግሞ በትንሣኤ ከእግዚአብሔር ተወለደ ማለት እንችላለን የሚል ጥያቄ ነው ያለኝ።
እሺ፣ thank you ኤፒኖስ፣ አሪፍ ጥያቄ ነው። የ coronation ጉዳይ ነው እዚህ ላይ በቀጥታ የተነሳው፣ exaltation ነው። ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማይ በግርማው ቀኝ ተቀመጠ ብሎ ስለሚናገር ዛሬ የሚለው ሀሳብ ከ Septuagint ኡ ላይ ስለተቀዳ ነው። Septuagint ኡ ስለሆነ Septuagint ኡ ያንን ነው የሚያስቀምጠው። የሰባው ሊቃናት ትርጉም ዛሬ የሚለውን ሀሳብ ይጨምረዋል። So ከዛ አንጻር ነው። ጸሐፊው ደግሞ Septuagint ን ይጠቀመውና ለዛ ነው። ግን point ኡ ምንድን ነው? በቀጥታ እነዚህ ክፍሎች የተነገሩት በሰማያት በግርማው ቀኝ ከመቀመጡ ጋር በተያያዘ ነው። So በሰማያት በግርማው ቀኝ የተቀመጠው ማን ስለሆነ ነው? ልጁ ስለሆነ ነው። So ኢየሱስ ይሄን ያህል exalted ነው የሚለውን ሀሳብ ለማስተላለፍ ነው። ከመላእክት ይበልጣል ከሚለው ጋር ያገናኘው ማለት ነው። ባጭሩ ይሄ ማስቀመጥ ይቻላል። ዴቭ የምትለው ነገር ይኖርሃል በ detail ከመሄድ በፊት ዴቭ?
ዓለም ላይ የሌለ debate እያየሁ ነው። አንተ ቀልድ።
Guest ቁጭ ብለህ debate የምታይ ሰውዬ።
እሺ፣ ጥያቄውን ሰምቻለሁ እና ምንድነው በአጭሩ አንድ ምሳሌ ልስጥና ልጀምር። በመጀመሪያ አሁን ለምሳሌ ሌላ ጥቅስም አለ የሚነሳ ነገር ምንድን ነው የሚለው? ዛሬ የሚለው ልጅ ወደ መደረግ መጣ። እንዲሁም ደግሞ ሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ እንግዲህ እናንተ የሰቀላችሁት ኢየሱስ እግዚአብሔር ጌታም ክርስቶስ እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ ይላል። ስለዚህ የእስራኤል ወገን ሁሉ በእርግጥ ይወቅ ይላል፣ እንዳደረገው ይላል። ስለዚህ ኢየሱስ ክርስቶስ ጌታም የሆነው እንደመደረግ ነው፣ ልጅም የሆነው እንደመደረግ ነው የምትል ነገር አለች። ግን ብዙዎች ጊዜ እቺ ዛሬ የምትለዋንና እንዳደረገው የሚለውን ነገር ጊዜያዊ አመላካች ነው ብለው በጣም በተሳሳተ መልኩ ነው የሚመለከቱት ማለት ነው። ግን አንድ ምሳሌ ሁል ጊዜ ማብራራበት የሆነች ምሳሌ አለች። ለምሳሌ አንድ ታዋቂ አልነበረ፣ like ምሳሌ ትንሽ እንኳን ሀሳቡን ይገልጥልህ ዘንድ የሆነ ነው እና አንድ ታዋቂ አልነበረ፣ ነገር ግን በጣም በእውቀቱ የሚተማመን የነበረ ሰው አለ። Okay፣ ልጁ ወጣ መሰለኝ። Debate የለ እንዴ?
ኧረ ኤፒግኖሲስ ነው፣ ኤፒግኖሲስ እኮ ነው የእሱ።
አለ አለ።
Epignosis ነው። እሺ፣ አይተሃል? አላየኸውም ነበረ። እሺ፣ የሚተማመን አንድ ሰው ነበር፣ በጣም በጥበቡ ማለት ነው፣ በእውቀቱ በጣም የሚተማመን አንድ ሰው ነበርና ያንን ሰው ጓደኛው ለምን እውቀትን አትገልጥም፣ ለምን እውቀትን አትገልጥም በማለት ይነዘንዘው ነበር ማለት ነው። ከዛ ልጁ በእንቢታ በማለፍ ሁሌ ይተው ነበር። Okay፣ ያንን ጥበቡን ወይም ደግሞ እውቀቱን በጣም የሚተማመን ሰው ነበር እና የሆነ ጊዜ ጓደኛው የልጁን ተሰጥኦ በህዝቡ ዘንድ ይታወቅ ዘንድና እውቀቱ ይገለጽ ዘንድ አደረገው። Okay፣ አደረገው። ከዛ በዚያም ልጁ ብዙዎች ተደነቁ፣ አከበሩትም። እንግዲህ ከምሳሌ እንደምንረዳው ምንድን ነው አደረገው የሚለው ነገር እዛ ክፍል ላይ የዛ ባለ እውቀት ወይም ደግሞ የዛ ጥበብ እዛ ጋር ጀመረ ማለት። ስለዚህ አደረገው የሚለውን እሳቤ አሁን ምሳሌውን ስነግራችሁ መጀመሪያ ጠቢብ እንደነበረ እኔ ስለማቅ እናንተ ስለምታውቁ ለህዝቡ አደረገው የሚለውን conclusion ስሰጣችሁ ምንድን ነው? ስለዚህ ለህዝቡ ዘንድ የተሸፈነው ያ እውቀቱ የተሸፈነው መለኮታዊ ሳይሆን የተሸፈነው እውቀቱ ለኢየሱስ ክርስቶስ እንዴት እንደማመጣው ለማሳየት ነው። የተሸፈነው እውቀቱ የተሸፈነው ጥበቡ ተገለጠ በህዝቡ ዘንድ ነው። ስለዚህ አደረገው የሚለው እግዚአብሔር አደረገው ወይም ደግሞ እግዚአብሔርም ጌታም ክርስቶስ እንዳደረገው የእግዚአብሔር የእስራኤል ወገን ሁሉ ይወቅ፣ የእግዚአብሔር ሕዝብ ሁሉ ይወቅ ብሎ ሲናገር የተሸፈነው መለኮታዊ ልጅነቱ ህዝቡ የማያውቀው፣ okay፣ ፊልጵስዩስ ምዕራፍ 2 ቁጥር 11 ስትመለከቱ ምላስ ሁሉ ለእግዚአብሔር አብ ኢየሱስ ክርስቶስ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። እንዲሁም ደግሞ እኔ ዛሬ ወለድኩ ከሚለው ታች ደግሞ ቁጥር 8 ላይ አምላክ ሆይ ይለዋል ማለት ነው። Okay፣ አብ ልጁን አምላክ ሆይ አንተ ከጥንት ምድርን መሰረትክ፣ በቃ ዘመናት የማያልፍ ነው ምናምን እያለ ሲናገር እንመለከታለን። ስለዚህ በአጭሩ ምን እየተወራ ነው የሚለውን ነገር ስንመለከት አደረገው የሚለው like እንደ ምሳሌ ስላመጣሁት አደረገው የሚለው ነገር የሆነ ወደ መሆን መጣ ወደሚለው ነገር ሳይሆን የተሸፈነው መለኮታዊ ማንነቱን በህዝቡ ዘንድ ተገለጠ የሚለው ነገር ያሳያል። So ዛሬ የሚለው ነገር እንዴት ይታያል? Like ከምሳሌ ወደዚህ ስመጣ ወደ አንተ ዛሬ ወልጄሃለሁ የሚለው አነጋገር ጊዜን አመላካች አይደለም ወይ?
በመጀመሪያ በ early church fathers understanding ወይም ደግሞ በሐዋርያን አበው ከዛ በኋላ ያሉትን አባቶች ስንመለከት ዛሬ የሚለው ይላል፣ እንደ ኦሪገን፣ እንደ አትናቲየስ፣ እንደ ኤፒፋኔስ በጣም ብዙ አባቶች ምን ይላሉ? ዛሬ የሚለው በእግዚአብሔር ዘንድ እንትን የለውም ማለት ንጋትም የለውም ወይም ደግሞ ጨለማም የለውም። እግዚአብሔር ዛሬ የሚለው ነገር የለውም፣ ዘላለማዊነትን ያሳያል። ስለዚህ በእግዚአብሔር ዘንድ ዛሬ የሚለው ዘላለማዊነትን የሚያሳይ ከሆነ ወልድ ዛሬ እንኳን ቢባልለት በዘላለሙ ስለሆነ ያንን ዘላለማዊነትን ያሳያል ብለው በ early church fathers understanding ይህን ነገር ይፈቱታል። So ደግሞ modern የሚባሉ classical commentary ዎችን ስትመለከት ደግሞ አብ ደስ መሰኘቱን ወይም ደግሞ ያደረገው በዛ ቤዛነት በኩል ደስ መሰኘቱን እየገለጠ ነው። የተሸፈነው መለኮታዊ ልጅነቱን ደግሞ እየገለጠው ነው። ስለዚህ ልጅ አልነበረም የሚለው ነገር ሳይሆን ህዝቡ የማያውቀውን ያንን ነገር indicate የሚያደርገው ያንን ነገር ህዝቡ የማያውቀው ዛሬ የሚለው ነገር ዘላለማዊ ልጅነቱን ህዝቡ የማያውቀውን ነገር አብ እየገለጠ ነው። ምክንያቱም ቁጥር 8 ስትመለከት አምላክ ሆይ ሲለው እንመለከታለን። አንተ ከጥንት ምድር መሰረትክ ይለዋል። ስለዚህ አምላክ መሆኑን የማያውቁ ሰዎችን ወይም ደግሞ አምላክ መሆኑን ለማያውቁ ሰዎች አብ የልጁን ማንነት እየገለጠ ነው የሚለውን ነገር modern commentary ዎች ይህን ነገር ያብራራሉ ማለት ነው። So በአጭሩ ምንድነው የሚሉት? This day የሚለው has also this case to be explained በቃ ከእንትን ጋር ነው የሚያገናኙት፣ like ከዘላለማዊነት ጋር ነው የ early church fathers የሚያገናኙት። እንደ አትናቲየስን ስንመለከት፣ እንደ ባሲሊዮስ ስንመለከት፣ እንደ ቶማስ አኩዊናስ ያሉ early የሚባሉትን የሐዋርያን አበው ስንመለከት ጽሁፎች ዛሬ የሚለው ዘላለማዊነትን ያሳያል በሚለው ነገር ይፈቱታል ማለት ነው። ስለዚህ በእግዚአብሔር ዘንድ የሆነ ጨለማ የለውም፣ ንጋት የለውም። ስለዚህ እግዚአብሔር በዘላለም ውስጥ ያለ ከሆነ የወልድ ደግሞ ዘላለማዊ ውልደት ነው የምንልበት። አብና ወልድ ይላል ቅዱስ ባሲሊዮስ በክታቡ ላይ ሲያስቀምጥ ምን ይላል? አብና ወልድ ለዓይን ጥቅሻ ያህል አንዳች ልዩነት የላቸውም ይላል። እንግዲህ ምን ያህል ማብራሪያ እንደሚሰጡ፣ ለዓይን ጥቅሻ ያህል አንዳች ልዩነት የለም። አብ አባት በተባለበት እንዲሁ ወልድ በዚህ አለ፣ ወልድ ወልድ በተባለበት እንዲሁ አብ በዚህ አለ፣ በዛው በዘላለሙ ጸንተው ይኖራሉ ብሎ ያብራራሉ። ስለዚህ ለዓይን ጥቅሻ ያህል አንዳች ልዩነት የለም በአብና በወልድ መካከል ከተባለ ዛሬ የሚለው ነገር እንዴት ይታያል ብለን ስንመለከት በዘላለም ውስጥ ይታያል ማለት ነው። So ዛሬ የሚለው ነገር ደግሞ በህዝቡ ዘንድ የተገለጠ ከሆነ አብ የልጁን ዘላለማዊ ልጅነት፣ አብ የልጁን ዘላለማዊ መለኮት፣ አብ የልጁን ዘላለማዊ አስገኝነትን እየገለጠ ካለ ለህዝቡ ነው ዛሬ የሚሆነው ማለት ነው፣ ለሰሚው ነው። ምክንያቱም ዛሬ ለሚሰማው የቅድሙ ምሳሌ በደንብ ስማኝ። የአበበን እውቀት ጫላ አብራርቶ ገለጠው፣ አደረገው፣ ባለ እውቀትና ጠቢብ አደረገው ብዬ ብናገር፣ ኦ ስለዚህ አበበ የሆነ እውቀት ነበረው፣ ህዝቡ የማያውቀው የተደበቀ እውቀት ነበረው። ስለዚህ ያን እውቀት ገለጠው ብዬ እነግራለሁ ማለት ነው። ስለዚህ አይ አበበ ጠቢብ እውቀት አልነበረም አትለኝም፣ ግን ህዝቡ የማያውቀው ነው። ለዛ ነው ሐዋርያ ሥራ ምዕራፍ 2 ቁጥር 36 ላይ ፓስ ኦይኮስ እስራኤል፣ መላው የእስራኤል ህዝብ ሁሉ በእርግጥ ይወቅ ብሎ የሚያስቀምጠው። ስለዚህ ከዛ አንጻር የተነገረ ነው። ዛሬ የሚለው ዘላለማዊነትን ያሳያል። እንደ ኤፒፋኒየስ፣ እንደ አትናሲየስ ያሉ early እንደ ባሲሊዮስ፣ እንደ Cappadocian Fathers ን ስንመለከት ሁሉም በዚህ context ነው የሚረዱት። እንደ ኦሪገን ያሉ ራሱ አበው ማለት ነው። ስለዚህ ከዛ አንጻር ነው ያለን። በዚህ ዘመን ደግሞ ካሉ modern ከሚባሉ ሀታቾች ስንመለከት ከሐዋርያት ስራ ጋር መሳ ለመሳ ያደረጉትና ምን ይላሉ? ካደረገው ቤዛን ከቤዞ ስራ የተነሳ አብ ደስ መሰኘቱን ያሳያል። ለምሳሌ ይሉና የኔ ምሳሌ ነች። ለምሳሌ ማብራራበት ምክንያት ምንድነው? ሁለተኛውን አንድ ባለጠጋ ነበረ። ልጁን ወደ ገጠራማ አካባቢ ልከዋል። ከዛ በኋላ ልጁ ወደ ገጠራማ አካባቢ ሲሄድ በጣም የተጎዱ ማህበረሰቦችን አየ። በጣም የተጎሳቆሉ ማህበረሰቦችን አየ። ከዛ እነዛ ማህበረሰቦችን ረዳ ልጁ። Okay። ስለዚህ እነዛ ማህበረሰቦች ከረዳ በኋላ በጣም በህዝቡ ዘንድ ታወቀ፣ የልጁ ዝና ታወቀ። ከዛ አባትየው መጣ፣ ንጉሱ መጣ፣ ወረደና የልጁን ያደረገውን ስራ ሲያይ ልጄ ሆይ ዛሬ ወለድኩህ አለው ማለት ነው። Okay፣ ልጄ ሆይ ዛሬ ወለድኩህ አለው። So ልጁ ዛሬ በእናቱ እቅፍ ጡቱን እየጠባ ነው አይደለም። ልጁ ዛሬ በአንቀልባ ላይ ነው አይደለም። ግን ካደረገው ከዛ ህዝቡን ካደረገው ካዳነው በጉስቁልና ውስጥ ያለውን ህዝብ ወደ ከፍታ ያመጣውን ያንን ስራ በማየት አባቱ ደስ መሰኘቱን ያሳያል ብለው ያብራራሉ። So ከዚህ አንጻርም የሁለተኛውን commentary ማየት አለብን። ይሄን ይመስላል። እኔ
ዴቪ፣ ያነሳው ሀሳብ ገብቶኛል። የእኔ ሀሳብ ግን ምንድን ነው፣ አንተ ልጄ ነህ የሚለው ቃል በራሱ አንተ ልጄ ነህ፣ yes, eternally የእግዚአብሔር ልጅ ነው ከዘላለም የተወለደው። እኔ ዛሬ ዛሬ የሚለውን ቃል እንዴት ነው ዛሬ ወለድኩ ተብሎ እንደተጻፈ ኢየሱስን አስነስቶ ለእኛ ለልጆቻቸው ፈጽሟልና ይላል። አንተ ልጄ ነህ፣ yes, eternally ልጄ ነህ። ነገር ግን በስጋው በኩል የሚሞትን ስጋ ይዞ ስለነበር ኢየሱስ ክርስቶስ ከሙታን፣ ምክንያቱም እንደገና ወደ መበስበስ እንዳይመለስ ከሙታን እንዳስነሳው እንዲሁ የታመነውን የዳዊትን ቅዱስ ተስፋ እሰጣችኋለሁ ብለዋልና። ይሄ ለዳዊት አልነበረም የተናገረው። ለምን? ዳዊትማ already በስብሷል፣ በእናንተም ዘንድ እኮ መቃብሩ አለ። ይሄን ግን የተናገረው ቅዱስን መበስበስን ያይ ዘንድ አትሰጠውም ይላልና ዳዊት በራሱ ዘመን የእግዚአብሔርን ሀሳብ ካገለገለ በኋላ አንቀላፋ፣ ከአባቶቹም ጋር ተጨምሮ መበስበስን አየ። ይህ እግዚአብሔር ያስነሳው ግን መበስበስን አላየም ይላል። ስለዚህ ኢየሱስ ክርስቶስ የሚሞትን አካል ወይም ስጋ፣ የኛ ይሄ ቃልም ስጋ ስለሆነ፣ በስጋው በኩል የሚሞት ስለነበረ ከዘላለም በባህሪ በኩል ከዘላለም ከእግዚአብሔር ጋር የነበረ በእግዚአብሔር የተወለደ ስለሆነ አንተ ልጄ ነህ፣ eternally ልጄ ነህ። እኔ ደግሞ ዛሬ ይሄኛውን ስጋ የሚሞተውን ስጋ ከሙታን በማስነሳት በመንፈስ ቅዱስ በማስነሳት ወለድኩ የሚለውን definition አይዝም ወይ? በዚህ ምክንያት ዕብራውያንንም ሲጽፍ አምላክህ አምላኬ፣ እግዚአብሔር አምላክህ አምላክ ሆይ ይለዋል። በስጋዊም በኩል በመለኮታዊም በኩል ባህሪ በኩል እያሳየን ስለሆነ ልክ ሮሜ ምዕራፍ 1ም ላይም የእግዚአብሔር ልጅ ከዘላለም የነበረው የእግዚአብሔር ልጅ በስጋው በኩል ግን የሰው ልጅ ነው፣ እውነት ነው። ነገር ግን የሰው ልጅ ይሄ የሰው ልጅ በስጋው በኩል ያለው የሰው ልጅ ተወልዶ ዘላለማዊነትን በመካፈል በስጋው በኩል የማይሞት ሆኖ በመነሳት የእግዚአብሔርን ባህሪ በስጋው በኩል ደግሞ በመካፈል የእግዚአብሔር ልጅ ተብሏል ማለት አንችልም ወይ? ዛሬ ወለድኩ የሚለውን ቃል ወስደን ጥያቄ ይሄ ነው።
ኧረ በስመ የሚጎረብጥ ስነ አፈታት እንደኔ አና like I don't think so እንደዚህ ያህል far ሄደን ይህ ስነ አፈታት የምንሄድበት የሚያስጨብጠንም ጥቅስ አይደለም ብዬ ነው። Like totally deny ያደርገዋል ይህን ሀሳብ፣ like የሆነ compromise አድርጌ ራሱ ማልፍ አይደለም። ምክንያቱም የእግዚአብሔር የኢየሱስ ክርስቶስ መለኮታዊ ልጅነት ሰዋዊ ልጅነቱ ጋር የተነጣጠለ ነው ወደሚለው ነገር ያስኬዳል። አንደኛው premises ን እንደዛ ያስኬዳል። ግን context ኡ ምን እያለ ነው? ዛሬ የሚለው እንዴት ነበር ሲፈታ የነበረው የሚለውን ነገር ሐዋርያው ቅዱስ ጳውሎስም ከምን አንጻር ተናገረው? Okay፣ ከምን አንጻር ተናገረው? ስለዚህ ክታባችሁን ማየት አለብን ብዬ አስባለሁ። እዚህ ክፍል ላይ እየተወራ ያለው በሁለት አይነት ነገር ይፈታል። አንደኛ በ early church fathers understanding አልኩ፣ ዛሬ የሚለው ዘላለማዊነትን ያሳያል። ሰዋዊ ስለሆነ ሰው ስለሆነ ወደሚለው ነገር አያስኬድም። አንደኛው። ሁለተኛው ደግሞ ዛሬ የሚለው ራሱ ይሄኛው ከፍታ አገላለጹ ወይም ደግሞ ደማቅ የሆነ አገላለጽን ያሳያል ብለው modern የሆኑ expositors ይናገራሉ አልኩ። ስለዚህ ይሄ የመካከለኛው ክፍለ ዘመን ከዛ በኋላ ያሉትን commentary ስትመለከት ዛሬ የሚለው ከፍ ያለን አገላለጽን ይናገራል። ምክንያቱም በሕዝቡ ዘንድ የተሸፈነው መለኮታዊ ልጅነቱ መለኮታዊ ክብሩ ተገለጠ። ይሄንን ደግሞ ከፍ ባለ አነጋገር ነው ብለው የግሪኩን grammar ያስቀምጣሉ። ይሄንን የሚያስቀምጡት እንደዛ ነው እንጂ I don't think like እኔ እንጃ ይሄ እንደዚህ ሄደን ወልድ ልጅ ስለሆነ ስለዚህ ከዛ አንጻር ከባህሪው የእግዚአብሔር ልጅ ነው፣ ከሰውነቱ አንጻር ደግሞ የሰው ልጅ ነው ወደሚለው ነገር I don't think so አያስኬድም። ሁለተኛ የማያስኬድበት ምክንያት ቅድም እንዳልኩ ነው፣ መጀመሪያ ላይ መለኮታዊ የእግዚአብሔር Son of God የሚለው ነገር ለሁለት አድርጋ distinct አደረከው። ኢየሱስ በሰውነቱም የሰው ልጅ ነው፣ በባህሪውም የእግዚአብሔር ልጅ ነው። ስለዚህ በሰውነቱ የእግዚአብሔር ልጅ አይደለም የሚል ጥያቄ ያስነሳባል። ከዚህ ሁሉ ዛሬ ወለድኩ የሚለው እሳቤ አንደኛ በነ ኦሪገን በነ አትናቴስ በ early church fathers ያለው understanding አለ። ንጋት የለውም፣ ጨለማ የለውም፣ በእግዚአብሔር ዘንድ ዘላለማዊ ነው። ዛሬ የሚለው ነገር ለእርሱ ሲነገር እንደዚህ ተብሎ ይነገራል። ተናጋሪው እግዚአብሔር ነው እና ይላል። አይ አይ ይሄ ነገር እንኳን ካልሆነ በ modern በሆኑ ሀሳቦች ስንመለከት ልክ እንደ ቅድሙ ሰውዬ ማለት ነው። ንጉሱ ይሄዳል፣ ልጁ ባደረገው በዛ ጎስቋላውን ሰዎች ህዝቡን ባዳነው። ከዛ ንጉሱ ሄዶ ዛሬ ወለድኩ የኔ ልጅ፣ okay፣ አንተ ልጄ ነህ ዛሬ ወለድኩ ብሎ በህዝቡ ዘንድ የልጁን እንትን ቢናገር ልጁ እዛ ጋር ተወለደ ማለት አይደለም። እኔ ዛሬ ወለድኩ አንተ ልጄ ነህ ቢለው ከዚህ በፊት ልጁ አልነበረ ማለት አይደለም። ያን ባደረገው በዛ ነገር በቃ ደስ ማሰኘቱን Okay፣ ንጉሱ ደስ መሰኘቱ ልጁ ወርዶ ያንን ነገር ማድረጉን ነው። So አብ ያንን ነገር መናገሩ ይላሉ modern የሚባሉ commentary ዎች ከሐዋርያት ስራ ጋር ያያያዙትና ከቤዛነቱ አንጻር ነው እየተነገረ ያለው። ያ ቤዛነት ደግሞ በዛ context ሲጠቃለል የተሸፈነው መለኮታዊ ልጅነቱ ተገለጠ በሚለው context ነው የሚናገሩት እንጂ I don't think so። እኔ እንጃ ቃሌ ምናልባት የምትለው ነገር ካለ
ይሄ የኔ አፈታት አይደለም፣ by the way የኔ አፈታት ሳይሆን በእኛው መካከል የሚያስተምር እ?
ልክ አይደለም ልክ ልክ አይደለም ብዬ ልክ አይደለም
አይ የኔ አፈታት እኔም አንተ የምትለውን ነው መግባባው። ይሄንን ሲያስተምር ያየሁት ያሬድ ጥላሁን ነው፣ ወንጌላዊ ያሬድ ጥላሁን።
conclude ላይ ልክ አይደለም ብዬ
ልክ ይሄንን ባልኩ የሮሜን ምዕራፍ 1 ሀሳብ ሲያስተምር ስላገኘሁት እንደዛ ብለን መፍታት እንችላለን። አይ ጥያቄው ለምንድን ነው ያለው? እሱ ዕብራውያን ምዕራፍ 1ን አንስቶ ቁጥር 5 ላይ አንተ ልጄ ነህ እኔ ዛሬ ወልጄሃለሁ፣ ደግሞ እነሆ እኔ አባት እሆናለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው የሚለውን በቅድም እንዳልኩ እግዚአብሔር አምላክህ አምላክ ሆይ ጌታ ሆይ የሚሉትን ቃላቶችን ያነሳና በስጋውና በመለኮታዊ ባህሪው በኩል ያለውን ነገር ሲያስረዳ በዘላለም አንተ ልጄ ነህ የሚለው በዘላለማዊ ባህሪው በኩል የእግዚአብሔር ልጅ ነው፣ ምንም ጥያቄ የለውም። ከዘላለም ከእግዚአብሔር የተወለደ ነው። እኔ ዛሬ ወልጄሃለሁ የሚለው ግን ከሙታን በማስነሳት የሚናገረውን ቃል ነው። እነሆ አባት እሆናለሁ እርሱም ልጅ ይሆነኛል ያለው ኢየሱስን ከሙታን በማስነሳቱ በኩል ነው ብሎ ይሄንን በዚህ መንገድ ያስተምረዋል።
እኮ እሱን ነው እያልኩ ያለሁት እኮ። Modern የሚባሉ commentary ዎች እሱን ነው የሚሉት። Take የሚያደርጉት ነገር ምንድን ነው? ዛሬ ወለድኩ የሚለው በዘላለም ውስጥ ያሳያል። ግን እቺ ዛሬ የምትለዋ ግን ህዝቡ ጋር ስትደርስ ቅድም የጠቀስካት ነገር አለች። ለህዝቡ የተነገረች ነገር ነች። እቺ ዛሬ የምትለዋ ነገር ለወልድ ቅድምና like የሆነ ሰዓት ላይ ጀመረ ማለት አይደለም። የሆነ ሰዓት ላይ ተቀዳሚ ነው ወደሚለው ነገር አያስኬድም። ለህዝቡ ግን ሲነገር፣ ለምሳሌ ለህዝቡ ግን ሲነገር ዛሬ ተብሎ ሊነገር ይችላል። ምክንያቱም በህዝቡ ዘንድ ተሸፍኗል፣ አያውቁትም የእሱ መለኮታዊ ልጅነት። አብ እሱ አምላክ ነው ብሎ ይገልጸዋል። አብ ወልድን እርሱ ዘላለማዊ አምላክ ነው ብሎ እንደገለጠው እንዲሁ ደግሞ ዘላለማዊ ልጅ ነው። ያን ነገር ደግሞ ከቤዛነቱ አንጻር ጋር ያሳያል ብለው ነው የሚያስቀምጡት። Okay፣ ከቤዛነቱ አንጻር ከተነገረ okay፣ ያን ነገር ከማድረግ አንጻር ደግሞ እግዚአብሔር የተሸፈነው መለኮታዊ ልጅነቱን ዛሬ ወለድኩ በማለት አብ ደስ መሰኘቱን ያሳያል ብለው ይፈታሉ። ከዚህ ሁሉ ግን የሁለቱን ነገር ይዘነው ብንሄድ ይመስለኛል። የያሬድን ቪዲዮ አየዋለሁ ምናልባት ግን የ modern ኑን or ደግሞ የ early church fathers understanding መውሰድ እንችላለን። ከሁለት አንዱ ምናልባት ቃል የሚጨምረው ነገር ካለ።
አዎ፣ እዚህ ጋር ያው የልጅነት ጉዳይ ሲነሳ በቀጥታ ከ eternal generation አንጻር የሚነሳባቸው case ኦች አሉት። ከምንም በላይ ግን ይህን ክፍል ለመረዳት በመጀመሪያ እንደው እንትን ብናደርግ ጥሩ ነው ብዬ አስባለሁ። I think ወደ ሮሜ መልእክቱ ብንመጣ አሪፍ ነው ብዬ አስባለሁ። ሮሜ መልእክት ላይ ሲናገር ምዕራፍ 1 ላይ ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ደግሞ ከሙታን መነሳት የተነሳ በኃይልም የእግዚአብሔር ልጅ ሆኖ ስለተገለጸ ስለ ልጁ ነው ይላል። የግሪኩ text ስለ ልጁ የሚለውን ያስቀድመውና ከዛ በስጋ ከዳዊት ዘር የተወለደ እንደ ቅድስና መንፈስ ደግሞ ከሙታን የተነሳ በማለት ደግሞ ያስቀምጠዋል ማለት ነው። So ምንድን ነው በዛ ውስጥ የምንመለከተው ነገር፣ እንትን የሚያደርገን ነገር፣ የሚያሳየን ነገር ምንድን ነው? ልጅ ልጅ የሚለውን ሀሳብ ሁለቴ ተጠቅሞበታል። በመጀመሪያ ወንጌል ስለ ልጁ ነው አለ። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው የሚለው ነገር የታመነ ነው። Simply ይሄ eternal እውነት ነው፣ ዘላለማዊ ልጁ ነው፣ ዘላለማዊ እውነት ነው። በዚህ አንደራደርም። ቀጥሎስ በስጋ ደግሞ ከዳዊት ዘር ተወለደ። ቀጥሎስ ግን ደግሞ የእግዚአብሔር ልጅ ሆኖ በሁሉ ነገር ላይ ተሾመና ያ ሹመቱ ታየ፣ ተገለጠ። መቼ? ከሞት ሲነሳ። ከሞት የመነሳቱ ጉዳይ ባለድል መሆኑን ያሳያል። እውነትም ልጅ እንደሆነ ያሳያል። የእግዚአብሔር ልጅ እንደሆነ ያሳያል። እውነትም አምላክ መሆኑን ያሳያል ነው point ኡ። Okay፣ እውነትም በሁሉ ላይ የተሾመ አምላክ መሆኑን የሚያሳይ ነው። Okay፣ በሁሉ ላይ ስልጣን ያለው አምላክ መሆኑን የሚያሳይ ነው። ምኑ? ከሙታን መነሳቱ፣ ያ exalted የሆነው position ኑ እሱን የሚያሳይ ነው። Okay፣ ስለዚህ ሁለት ጊዜ ያንን ልጅ የሚለውን ሀሳብ የተጠቀመበት ምክንያት እሱ ነው። መጀመሪያ ኢየሱስ የእግዚአብሔር ልጅ ነው ለማለት ተጠቀመው። ሁለተኛ ልጅነቱ በመጨረሻ የተገለጠበት climax resurrection ኑ ነው፣ ትንሣኤው ነው በሚል ደግሞ ለማስቀመጥ ያንን አስቀመጠው። ሐዋርያት ስራ ላይ ስትመለከት አንተ ልጄ ነህ ዛሬ እኔ ወለድኩ ተብሎ እንደተጻፈ ይሄንን አድርጎ ኢየሱስ ክርስቶስን አስነስቶ ደግሞ ለእኛ ደግሞ ይሄንን አሳይቶናል ለልጆቻቸው ማለት ያስቀምጣል። ምንድን ነው point ኡ ስንል ኢየሱስ ክርስቶስን ከሙታን በማስነሳቱ ይሄ ጥቅስ ይሄ ክፍል የተጻፈበት ምክንያት ግልጽ ሆነልን። ይሄ ክፍል የተጻፈበት ነገር fulfillment ኡን አገኘ፣ perfect ሆነ እያለን ያለ። ምንድን ነው ያንን ለማድረግ ያስፈለገው ስንል የኢየሱስ ክርስቶስን ማንነት፣ ያንን የኢየሱስ ክርስቶስን የእግዚአብሔር ልጅነት፣ okay፣ በ exaltation ደረጃ የተመለከትነው በማን ነው? በኢየሱስ ክርስቶስ ትንሣኤ፣ በራሱ በትንሣኤው ያንን ተመልክተናል ነው። ለምንድን ነው የመጀመሪያ literary እንትኑን literary genre ኡን ማየት አለብን። እኔ ዛሬ ወለድኩ የሚለውን ሀሳብ ዛሬ የምትለው ነገር somehow ኃይለኛ theological significance እንዲኖራት አስበው አይደለም የዕብራውያን ጸሐፊ ሲያስቀምጠው፣ simply Septuagint ኡ በዛ መንገድ ስላስቀመጠውና የዕብራውያኑ ጸሐፊ ደግሞ Septuagint ኡን እንትን ስላደረገው ነው። ስለዚህ የእግዚአብሔር ልጅ የሚለውን ሀሳብ imply ለማድረግ ሲጠቀም መጀመሪያ genre ኡን ማየት አለብን፣ ለምን ተጠቀሙት የሚለው ማለት ነው። እና አቤላ mute፣ አረ mute። እሺ። ስለዚህ ምንድን ነው ሲጀመር ለዳዊት የተነገረው ያ ክፍል ለምንድን ነው ሲባል እኔ ወለድኩ ሲል ወይ እኔ ዛሬ ወለድኩ የሚለው ሀሳብ ልጄ ነህ ሲባል ከ coronation አንጻር፣ ከዚህ ከ exaltation እግዚአብሔር በሰዎች ፊት እንዴት ከፍ እንዳደረገኝ እያለ እየተናገረ ነው። በመጨረሻ ግን fulfillment ኡን ያስቀመጠው ግን፣ okay፣ fulfillment ኡን ያስቀመጠው ግን፣ okay፣ የኢየሱስ ክርስቶስ ትንሣኤ ላይ ነው። Simply ለዳዊት ራሱ የተነገረው በእንትን ነው፣ just በ coronation በዛ በ exaltation ጉዳይ እግዚአብሔር እንዴት exalt እንዳደረገው ነው እየተናገረ ያለው። በዛ ውስጥ ግን ሙሉ የሆነ ነገር አይደለም የተናገረው። በኢየሱስ ነው ያ ሙሉ የሚሆነው ነው point ኡ። Okay፣ በኢየሱስ ነው ያ ሙሉ የሚሆነው ነው point ኡ። So ስለ exaltation የተነገረው ነገር ለኢየሱስ ማምጣት ለምን አስፈለገ ሲባል የኢየሱስ ክርስቶስ የከፍታው ልክ የታየው ለሰዎች በትንሣኤው ነው። እውነትም የእግዚአብሔር ልጅ ነው ያስባላቸው ነገር በትንሣኤው ነው የተገለጠው ነው። ስለዚህ ወደ ዕብራውያኑ ስንመጣ ገና ይህንን ከመናገሩ በፊት ምን አለ? አስቀድሞ ስለ ትንሣኤው ተናገረ። ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ አለ። Okay, you see, ትንሣኤውን majestic ካደረገውና ተነሳ አረገ ብቻ አይደለም፣ በሰማያት በግርማው ቀኝ ተቀመጠ፣ ሁሉም በስልጣኑ ቃል የሚደግፍ የሚለውን ሀሳብ አንስቶ፣ የክብሩ መንጸባረቅ የሚለውን ሀሳብ አንስቶ፣ የመስቀሉን ስራ አንስቶ እነዚህን ሁሉ በትንሣኤው fulfillment ውስጥ ከተታቸው ማለት ነው። ከዛ ወርዶ አንተ ልጄ ነህ እኔ ዛሬ ወለድኩ ከመላእክት ለማን ብሏል። You see, የልጅነት ጉዳይ ከምን አንጻር ተነሳ ሲባል ከ exaltation ከትንሣኤው አንጻር ተነሳ። ለምን? የኢየሱስ ክርስቶስ ከሙታን መነሳት የኢየሱስ ክርስቶስን ዘላለማዊ ልጅነት ያሳየ ጉዳይ ነው። የኢየሱስ ክርስቶስን real ልጅ የመሆኑን ጉዳይ ያሳየ ጉዳይ ነው። ሮሜ ላይ የነገረን ለዛ ነው። ስለ ልጁ ነው ወንጌሉ ደግሞ የእግዚአብሔር ልጅ መሆኑን በሁሉ ላይ ተሾሞ አሳይቷል። በሁሉ ላይ ስልጣን ኖሮት አሳይቷል። ሞት ነበር ስልጣን የማይገዛው፣ ሞትም ራሱ ስልጣን ተወሰደበት ከሞት ሲነሳ ማለት ነው። ስለዚህ እግዚአብሔር ልጅ መሆኑ ተገለጠ፣ በሁሉ ላይ ሹመቱን አገ፣ በሁሉ ላይ ስልጣኑ ታየ እያለ ሆሪዞ የሚለው ሀሳብ ይሄ የመሾም የመሰየም ጉዳይ የሚያነሳ ነው። ስለዚህ ከሞት ሲነሳ የሁሉ ገዢ መሆኑ ታየ፣ የእግዚአብሔር ልጅ መሆኑ ተገለጠ። Okay፣ ስለዚህ የ exaltation ጉዳይ ነው የተነሳው ማለት ነው። ኢየሱስ ክርስቶስ exalted ነው፣ በእግዚአብሔር በግርማው ቀኝ የተቀመጠ ነው። የ divinity position ን የያዘ ነው። ይሄ ሁሉ በምን ታየ? በትንሣኤው ታየ። Okay, so ትንሣኤው majestic የሆነ ነገር ያሳያል። So በዛ መንገድ ቢታይ የበለጠ እንትን ያደርጋል ብዬ አስባለሁ። Epignosis ያ ቅድም ያልካት እቺኛዋ ቅድም ያልካት ትንሽ እስቲ እኔም ቪዲዮውን አየዋለሁ፣ ግን ፈታቱ ትንሽ እንትን አልኳል።
Yeah, thank you ቃሌ። የሮሜን መልእክት ሲያስተምር ነው ይሄኛውን part የሰማሁት። እኔ እየሰማው በነበረበት ጊዜ ማለት ተስፋ ነው የተሰጠን ተስፋ አለ፣ ለአባቶቻችን የተሰጠው ተስፋ አለ። አሁን ደግሞ ክርስቶስ በመነሳቱ ይህንን ምስራች እንሰብክላችኋለን። ያ ተስፋ ምንድን ነው? አንተ ልጄ ነህ ወልጄሃለሁ ቢሆን እሺ አማርኛው ልክ ይሆናል። አንተ ልጄ ነህ እኔ ዛሬ ወለድኩ የተባለው ቃል ፍጻሜን ያገኘው ከሙታን በመነሳቱ ነው ብሎ ነው እሱ የሚያብራራው። እና በስጋው በኩል ያለውን የሚያሳየን part የለውም ወይ? የኔ ጥያቄ ያ ነው። እንደገና ወደ መበስበስ እንዳይመለስ ብሎ በትንሳኤው መንፈስ ወይም በመንፈስ ቅዱስ ወይም በቅድስና መንፈስ በመንፈስ ቅዱስ ያው ክርስቶስን ያስነሳው የእርሱ መንፈስ ያው መንፈስ ቅዱስ ማለት ነው ያስነሳው ያንን በስጋው በኩል የሆነውን የሚሞተውን ዘላለማዊነትን ያካፈለውን የስጋውን በኩል አያሳይም ወይ? እሱ እንደተናገረው that's my question።
ዘላለማዊነትን አያሳይም ወይ ነው ዋናው ጉዳይ።
አዎ፣ የሚሞት ኢየሱስ ክርስቶስ Incarnate ካደረገ በኋላ ቃልም ስጋ ሆኗል። ቃል ከዘላለም ጀምሮ የነበረ ነው፣ በእግዚአብሔር የተወለደ ነው። በስጋው በኩል ደግሞ የሚሞት ነበረ። ስለዚህ በትንሣኤ ስለተፈጸመ ያ ቃል አንተ ልጄ ነህ፣ እኔ ዛሬ ወለድሁ። መወለድስ ራሱ ምንድን ነው እዛ ጋር የሚያሳየው? በትንሣኤ መነሳት እግዚአብሔር የሚሞተውን አካሉን ዘላለማዊነትን ወይም የዘላለማዊነትን ማካፈሉን የማይሞት የማይበሰብስ ሆኖ መነሳቱን የሚያሳይ አይደለም ወይ? እሱ እንዳለው።
Yeah, ልንል እንችላለን። በዛ መንገድ ልናስቀምጠው እንችላለን። ምንድን ነው መሰለ፣ we don't have to read በጣም too much ወደ ውስጥ ገብተን ማለት ነው ከውስጡ።
ቃሌ አንዴ።
So እሺ አቤላ።
አይ፣ ሲመስለኝ የዚህ ጥያቄ conclusion የሚሆነው የኢየሱስ ክርስቶስ ጅማሬ ከሞት፣ የኢየሱስ ክርስቶስ ልጅነት ጅማሬ ከሞት ሲነሳ ነው እያለ ያለው I think።
አይደለም።
No, አይደለም፣ አይደለም። አሁን ገብቶኛል። እንደውም ከሞት ሲነሳ እንዳይበሰብስ ሆኖ በመነሳቱ ዘላለማዊነቱን ያሳያል ነው አይደል? መደምደሚያ ኤፒግኖሲስ።
Exactly፣ ከዘላለምና የእግዚአብሔር ልጅ ነው በመለኮታዊ ባህሪው ነው። ስጋን ግን incarnate ያደረገው ስጋ ግን የሚሞት ስለሆነ በትንሣኤ ግን ሲነሳ የማይሞት የማይበሰብስ ለዘላለም የሚኖርን በመካፈል፣ በመንፈስ ቅዱስ በመካፈል መወለዱን አያሳይም ወይ በስጋው በኩል ነው የኔ ጥያቄ።
አዎ፣ አሁን እንደዛ ስንል ዘላለማዊነትን imply ያደርጋል ስለምንል ችግር አልነበረውም። ግን we are reading too much into the text። አሁን ዋናው ጉዳይ እሱ ነው። Text ውስጥ በጣም ገብተን ይህን የማይበሰብስ ሆኖ የመነሳቱን ጉዳይ የሚያሳይ ነው ወደሚል ወደ ኢየሱስ ክርስቶስ incarnational ማንነት አመጣ ነው ማለት ነው። ግን እሱን ለማለት የሚያስችል quotation የለንም። ቅድም ባልነው መንገድ ቢሆን accurate ነው አገላለጹ። በኋላ ሌላም ጣጣ ይዞ ስለሚመጣ ማለት ነው። ይሄኛው እኔ እንትን የማላደርገው አገላለጹ inaccurate ነው።
Bible, and then this is
I think እኔም እንደዛ ነው የማስበው።
If you want a Bible,
ምንድነው text ኡ በቃ የሆነ በጣም በቃ አንዳንድ ጊዜ ሌላ አሁን ኢየሱስም በመንገድ ላይ ሲሄድ ሳለ የሚለው ነገር መንገድ ላይ ሶስት ሰዎች ነበሩ ብለህ በጣም far ሄደህ ማብራራት በቃ ኢየሱስ ክርስቶስ ሊናገር የፈለገው text ምንድነው? ኢየሱስ በመንገድ ላይ ሲሄድ ሳለ የሚል ነው። እና የሆነ በጣም ክፍሎቹን ባንርቃቸው ጥሩ ነው ይመስለኛል። በጣም text ኡ itself like ከሚለው ነገር በጣም far ሄድን ይመስለኛል። Just ግን ሁለቱ insight ኦች ጥሩ ናቸው ብዬ አስባለሁ። በዚህ ዘመን ያሉት ወይ ደግሞ ancient የሚባለውን ትርጓሜ እና
Good guys, thank you so much። አንድ እዚች ጋር ያነበብኳትን ነገር ልመልስባትና ከዛ በጣም በጥቂት ደቂቃዎች ውስጥ ያሉትን ሌሎች ጥያቄዎች፣ የአንድ ሰው ጥያቄ መሰለኝ የሚቀር። ኤፒኖስ ጨረስክ ጥያቄ ይሄን አይደል? I think so።
ጨርሻለሁ።
እሺ፣ so ሰዓታችን ስለሄደ ዘምረን ብንጨርስ ደስ ይለኛል። ስለዚህ ነጋ ይታየኛል። ፊልሞን አንድ ጥያቄ ይቀረኛል ብሏል። ሁለቱን እንያቸውና በይደር የሚቀመጥም ካለ በይደር ይቀመጣል።
እኔም አንድ ይቀረኛል ቃሌ።
ኦ እንዳታሳድሩኝ፣ እዚሁ ልወጣ ነው። ሰዎች ከመሰረቱት ድርጅት ውጡና ኑ ወደ ጌታ ቤተ ክርስቲያን ትባላላችሁ። ሊጠፋ ከሚችል ድርጅት ውጡና ኑ ከሐዋርያት ጀምሮ ወደ መጣች ቤተ ክርስቲያን በማለት ይናገራል። ለቅዱሳን ልክ እንደ እግዚአብሔር ጸሎት የምታቀርብ፣ ከዛ በኋላ ደግሞ የኃጢአት ይቅርታን በጸሎተ ፍትሐት ጭምር ልታሰጥ የምትችል የሐዋርያት ቤተ ክርስቲያን የትኛዋ ናት? ወንድሜ ወደ የትኛዋ ቤተ ክርስቲያን ነው የምጠራን? Really እርግጠኛ ነህ? ለስዕላት መስገድን ለስዕሉ ባለቤት ብላ የምታስተምር okay፣ የትኛዋ ነች? ዶግማችን አይደለም በማለት ብዙ ባዕድ ኪዳናትን ሸሽጋ የምትኖር ቤተ ክርስቲያን የሐዋርያት የትኛዋ ነች? ገና ብዙ ጥያቄ ልንጠይቅ ነው ወደፊትና ተዘጋጅተና ማን? እሺ ነጋ ወደ አንተ መጥቻለሁ።
እሺ ቃል ሰላም ብያቸዋለሁ። ሶስት ጥያቄ ነው። ቀላል ቀላል አድርገን ትመልሳለህ ብዬ ተስፋ አደርጋለሁ። አንደኛ ኢየሱስ ክርስቶስ ከመሞቱ የነበረው ስጋና ከተነሳ በኋላ ከትንሣኤ በኋላ ያለው ስጋ አንድ ነው ወይ? ወይም አሁን በሰማይ ያለው ከማርያም ባነሳው ስጋ ነው ወይ ሌላ ስጋ ነው የሚለው ነው። ሁለተኛ ደግሞ ስለ መለኮት ስናወራ አንድ ባህሪ አንድ መለኮት አለ ብለን ካመነን ስጋ ሆና ስንል ደግሞ ያ አንዱ ባህርዩ ስጋ ማለት ለምሳሌ አብ፣ ወልድ፣ መንፈስ ቅዱስ አንድ መለኮት አንድ ባህርይ ነው ካለን ያ አንዱ ባህሪ ደግሞ ስጋ ከሆነ አብን ወልድም መንፈስ ቅዱስም አይደለም ወይ ስጋ የሆነ? ወይስ አብና ወልድ መንፈስ ቅዱስ አብና መንፈስ ቅዱስ ስጋ አልሆነም፣ ስጋ የሆነ ቃል ነው ምንን ከውላ ሶስት መለኮት ነው አለው የሚለው ነው። ሶስተኛ ደግሞ ያሽ ሁለቱንም መልሰ።
ነጋ ከየት ቤተ ክርስቲያን ነህ?
ኧረ ስላሴ አማኝ ነኝ፣ ኦጂ አይደለሁም።
እ
ወንጌል አማኝ ነኝ፣ ከወንጌል አማኝ።
እሺ የት ነህ?
ቃለ ሕይወት።
Okay እሺ። Okay እሺ፣ ኦጄ ነህ እያሉ ነው። ጥያቄህን ብቻ ልመልስና እንዳትከራከረኝ። ከተከራከርከኝ ያው ልጨምቅ ነው።
ጌታን አይደለም፣ እንደውም ከ Only Jesus ኦች እንትን እያልኩ ነው የሚውለው ያውቃል። እዚህ አይደለም፣ ጥያቄ ስለፈጠረኝ ነው።
እሺ፣ ስለዚህ የመጀመሪያው ጥያቄ ምን ነበረ? ጥያቄውን አስታውሰኝ፣ አንዷን ጥያቄ ብቻ።
የመጀመሪያ ኢየሱስ ክርስቶስ ከመሞቱ በፊት የነበረው ስጋና ከሞት ከተነሳ በኋላ የያዘው ስጋ አንድ አይነት ነው ወይ? የትንሣኤ ስጋ ነው ከሞት ይዞ የተነሳው?
እሺ፣ ኢየሱስ ክርስቶስ እንደኛው ነው ሰው የሆነው። ስለዚህ በትንሣኤ ሲነሳ በማይበሰብሰው ተነስቷል። እንደኛው ነው ግን ሰው የሆነው፣ ግን በትንሣኤ ሲነሳ ደግሞ በማይበሰብሰው ተነስቷል። ለዛ ነው ቢገለጥ እሱን እንደምንመስል እናውቃለን በማለት ዮሐንስ ደግሞ ሲናገር እንመለከተዋለን፣ በአጭሩ ማለት ነው። ስለዚህ መጀመሪያ ከኃጢአት በስተቀር ልክ እንደኛው ሰው ሆኗል። የሚለየው ከኛ የሚለየው ሰብአዊ ባህሪውን ከኛ የሚለየው ኃጢአት አለመስራቱ ብቻ ነው። ነገር ግን ያ ደግሞ ማንነቱ ያ መለኮታዊ ያ ሰብአዊ ባህሪ ይሄ የሚበሰብስ የነበረው ስጋ ግን አልበሰበሰም። ምክንያቱም መለኮት አልተለየውም። ሁለተኛው miracle እሱ ስለሆነ ማለት ነው፣ በድንግልና ከመወለዱ ቀጥሎ። ስለዚህ ያ ስጋ እንትን አላደረገም። Simply ግን ያ የማይበሰብስ የሆነው ዘላለማዊ የሆነውን ደግሞ ይዞ ተነስቷል። እኛም ደግሞ ከሞት ስንነሳ ያንን ይዘን እንነሳለን። Still ግን አምላክ
ሆኖና አንድ ባህሪ መለኮት አንድ መለኮት አለ ስንል ደግሞ ያ መለኮት የሆነው ቃሉ ስጋ ሲሆን አብን ወልድም ለምሳሌ አንዱ መለኮት አለን ስንል አብን ወልድም መንፈስ ቅዱስ አንድ መለኮትን እያለን ነው። ስለዚህ አብን ወልድም መንፈስ ቅዱስም የሆነው ያ አንዱ ባህሪዩ ስጋ ሆነ እንላለን ወይ? አንዱ ቃል ከዛ አንዱ ባህሪዩ share ስጋ በሆነው በቃሉ ውስጥ ያ አንዱ ባህሪ ይገለጣል ወይ ነው የምንለው። ቃሉም ስጋ ሆነ ስል ከስላሴዎች ከአካላቶች አንዱ ቃል የሆነው ስጋ በሆነው ስጋ ውስጥ አንዱ መለኮት ይገለጣል ወይ? ያ አንዱ ባህሪ መለኮት አለ ያለ ነው። አብም መንፈስ ቅዱስም ስጋ ሆና ነው ምንድነው?
እሺ፣ ይህንን እንደዚህ እናስቀምጠው። በመጀመሪያ ቃል ነበረ ከሚለው በፊት ስላሴ አማኝ ነህ አይደል?
አዎ፣ ስላሴ አማኝ ነኝ ቃል።
እሺ፣ ስለዚህ ስላሴ የሚለው ሀሳብ ሶስቱ አካላት ከ incarnation በፊትም የነበሩ ናቸው። Okay፣ ከ incarnation በፊትም የነበሩ ናቸው። ስለዚህ ከነዚህ ሶስቱ አካላት ሁለተኛው ወልድ በስጋ መጣ ነው የምንለው። ሶስቱ አካላት አንድ መለኮታዊ ባህሪ ባህሪያቸው ነው፣ የጋራ ባህሪያቸው ነው። አንዱ መለኮታዊ ባህሪ የጋራ ባህሪያቸው ነው። አካል ያስባላቸው ነገር ምንድን ነው ሲባል በግብር ስለሚንትን ስለሚሉ ነው፣ በግብር ስለሚለያዩ፣ okay፣ በአካልም ስለሚለያዩ ያ መለኮታዊ ባህሪ የሚገለጥባቸው አካላትም በግብርም በአካልም ስለሚለያዩ ማለት ነው። Point ኡ እሱ ነው። እና ሰው ያንን እንትን የምናደርግ ከሆነ፣ ያንን የምናምን ከሆነ፣ ቃል ስጋ ሆነ ስንል ሁለተኛው የስላሴ አካል ወልድ ነው ሰው ሆኖ የመጣው እያልን ያለ ነው ማለት ነው። ወልድ ሰው ሆኖ ሲመጣ ሁለተኛው የስላሴ አካል በግብር የተለየ ያንን ተግባሩንም እያሳየ ነው። ስለዚህ አብ አይደለም ስጋ የሆነው፣ መንፈስ ቅዱስ አይደለም ስጋ የሆነው፣ ሁለተኛው የስላሴ አካል ወልድ ነው ሰው የሆነው። Okay፣ ወልድ ነው ሰው የሆነው። Okay፣ ስለዚህ ያ ወልድ ግን ከሁለቱ አካላት ጋር አንዱን መለኮታዊ ባህሪ share የሚያደርግ ነው፣ የጋራ ባህሪው ነው ከአብና ከመንፈስ ቅዱስ ጋር። Okay፣ ስለዚህ ስለ መለኮት ባህሪ ከሆነ አንድ ባህሪ ነው። ነገር ግን ሶስት አካላት አሉ። ሁለተኛው አካል ሰው ሆኖ መጣ። ሰው ሆኖ ሲመጣ መለኮት ባህሪውን አልለቀቀም። ሁለተኛ ደግሞ ከሁለቱ አካላት ጋር አልተቀላቀለም። Confuse ማድረግም አይኖርብንም ማለት ነው። ስለዚህ በዛ መንገድ መቀመጥ አለበት። ነጋ፣ የ Only Jesus ጥያቄዎች ይመስላሉና ውሎ ከእነሱ ጋር ይመስላል። ትከራከራለህ፣ ከእነሱ ጋር ትወያያለህ።
ያው እንደዛው ነው። ስለዚህ ስጋ ያልሆነው person እንዲህ ያለው ከባህሪ አንጻር ወይ ከመለኮት አንጻር ስጋ ከሆነበት ሌላ ለምሳሌ አብ ስጋ አንሆነም ስንል ከ person ከአካል አንጻር ነው እንጂ ለመለኮት አይነገርለትም ማለት ነው።
ለመለኮት አይነገርለትም። መለኮትና አካል እኮ ተነጣጥለው አይኖሩም፣ ይነገራል እንጂ። ግን ለመለኮት ሲነገር አብ ሆነ አትልም። መለኮትና አካልን እዚህ ጋር ነው መለየት ያለብን። ለይተን እናያቸዋለን እንጂ አንነጣጥላቸውም። ሶስቱም አካላት አንዱን የመለኮት ባህሪ ባህሪያቸው ያደርጋሉ። ስለዚህ ቃል ስጋ ሲሆን አምላክ የምንልበት ምክንያት አንዱን መለኮታዊ ባህሪ ከአብና ከመንፈስ ቅዱስ ጋር share የሚያደርግ ስለሆነ፣ ስለዚህ ለቃል የተነገረው ይሄ ለቃል ስንል መለኮትን ጭምር እያልን ስለሆነ አንዱን መለኮት የጋራ ከሁለቱ አካላት ጋር የጋራ ባህሪው አድርጎ ስለሚኖረው አካል እያወራን ስለሆነ ለስጋ የተነገረው ሁሉ ለመለኮትም ይነገራል። ለመለኮት ሲነገር ግን ከአካል አንጻር ነው ለመለኮት የሚነገረው እንጂ አብ ስጋ ሆነ ለማለት በሚያስችል መንገድ አይደለም። ከሁለተኛው አካል አንጻር ለመለኮት ይነገራል።
እሺ thank you፣ ጸጋ ይብዛልና። ሶስተኛ ጥያቄ ልድገመው ልጨምረው፣ simple ጥያቄ።
እሺ።
ኢየሱስ ክርስቶስ ስጋ ማለት ያ ቃሉ ስጋ ከመሆኑ በፊት ራሱ person ሆኖ ከሆነ person ሆኖ አካል ሆኖ ስለነበረ ያ ደግሞ የያዘው የሰው ባህሪይም ደግሞ person ነው። ስለ ፍጹም ሰው ስንል ያ የሰውነቱ ባህሪዩ ራሱ ከ person ነው የምንለው። ስለዚህ ስጋ ከመሆኑም በፊት person ከሆነ እንዴት ሆኖ ነው አንድ person የሆነው? ሁለት person አይሆንም ወይ? አንድ ነው የምንለው እንዴት ሆኖ ነው?
እሺ፣ person ማለት ምን ማለት ነው ነጋ?
ምን አልከኝ ቃል?
Person ማለት ምን ማለት ነው?
አካል ማለት ያው እርሱ እኔ የሚል እኛም ደግሞ እርሱ ማለት የምንችል እኔ ባይ ነኝ አካል ማለት።
እሺ፣ በዛ ላይ ደግሞ ባህሪ የሚገለጥበት ነው አይደለ? ባህሪ በግብር የሚገለጥበትም ነው አይደል?
ትክክል። Yes.
እሺ፣ የኢየሱስ ክርስቶስ ስጋ ሰውነቱ ከመለኮትነቱ ተነጥሎ እኔ ያለበት ጊዜ አለ?
የለም።
እሺ፣ ከመለኮትነቱ ተነጥሎ እኔ ያለበት ጊዜ ከሌለ እንዴት person ልንለው እንችላለን?
እሺ thank you። በአጭሩ ተመልሶ አመሰግናለሁ።
ተመለሰ። እሺ ወንድሜ፣ ምናልባት እንዲህ አይነት ጥያቄዎች እየተጠየቅ ከሆነ ግን
By the way ምን ሊል ይፈልጋል፣ like ምን ሊል ይችላል እያልኩ እየሰማ ተመለሰ ሲል በቃ እኔም ፈገግ አልኩ እና
እኔ ራሴ ፊቴ ላይ የሚታየው ደስታ አንዴ ካሜራ ከፍቼ ላሳይ። እሺ።
እኔ mic ኡን ነው የከፈትኩት እኮ።
እሺ፣ ስለዚህ ስለተመለሰልህ ፊልሞን አለክ?
አዎ አለው ቃሌ።
እሺ፣ ጊዜ የለንም። በአጭሯ ብቻ ነው የምትጠይቀኝ።
እሺ፣ ጥያቄ ምን መሰለ፣ ቅድም እያወራ ነው ከነበረው አንጻር ማለት ነው እና በ Trinitarian በእኛ ዘንድ God የሚለውን ለ essence ወይም ደግሞ ለኡዚያው እና ለአካላት እንጠቀማለን እና ይሄ inconsistency አለው በእናንተ ዘንድ ብሎ ይላሉ። ማለት ነው መጀመሪያ being የሚለውን አብራሩት ይላሉ። So being የሚለውን እኛ essence ኡ ነው ስላለን ያንን essence ደግሞ God እንለዋለን፣ ደግሞ አካላቶችንም God እንላለን እና so inconsistent አይሆንም ወይ የሚል ጥያቄ ነበር። ተረድተዋል?
አልተረዳሁትም።
Okay እሺ፣ እንዲህ እናድርገው። አብ፣ ወልድ፣ መንፈስ ቅዱስ አንድ single being ናቸው እንላለን አይደለ?
እህ።
አይደል? So ይሄ being የሚለውን ወይም ደግሞ reality ወይም ደግሞ ይህንን existence essence ኡን ነው አይደል የምንለው አይደል?
አዎ።
እና ደግሞ ይህንኑ essence መልሰን God እንለዋለን።
Right, essence God የተባለው essence ኡ ራሱ ነው።
አዎ፣ ይሄ essence ኡን God ብላችሁ ደግሞ አካላቶቹንም God ስላላችሁ inconsistent አይሆንም ወይ የሚል ጥያቄ ነበር የሚነሳው። በተለይ ከእስልምናው ዘንድ ነው። ማለት እነሱም ብሎ ያምናሉ God is not being ብሎ ስለሚያምኑ essence ኡንና አካላቶችን God ብሎ መጥራት inconsistency ን ያሳያል የሚል እንትን አላቸውና ይህንን እንትን ብትልበት።
ከእስልምናው አንጻር ከሆነ ምንም ብታደርገው አይገባውም። እኔ ለዛ ነው ለእስልምናው philosophical እና theological idea ዎች መቅረብ የለባቸውም ብዬ ነው የማምነው። Logical ነው መሆን ያለበት። ምክንያቱም መቼም ነው የማይገባው፣ እድሜ ልኩን አይገባውም በዚህ ደረጃ አውርቶ ማለት ነው። ምክንያቱም ያልገባው ሌላ እውነት አለ። ገና ኢየሱስ አልገባውም። እንዲህ አይነት ነገር እንዴት ይገባዋል? ኢየሱስ ሳይገባው። So ለጥቂት ሰከንድ ሙስሊም ላርግህ ፊልሙን።
ይቻላል።
እሺ፣ ስምህ ማን ነው ስል person ህን ነው አይደል?
አዎ።
እሺ፣ ያንተ ስም ከአማኒ ይለያል።
አዎ።
ስም የምለው ስም የሚለው ሀሳብ ውስጥ ብዙ ነገር ስለሚይዝ ማለት ነው። ያንተ ስም ከኤፒግኖሲስ ይለያል።
አዎ።
72 ድንግሎች አፈስክ ይላል ከስር። እሺ፣ ምንድን ናችሁ?
እኛ ሰዎች ነን።
ሰዎች ናችሁ። ሰዎች ናችሁ ማለት አንተ ኤፒግኖሲስ ነህ ማለት ግን አይደለም።
አዎ።
ስለዚህ ሰው ያስባላችሁ አንድ nature አለ፣ ግን ደግሞ ሶስታችሁም ላይ የተገለጠ በተለያየ መንገድ ሶስታችሁም ላይ የተገለጠ ነገር ነው።
ትክክል።
ስለዚህ አብን፣ ወልድን፣ መንፈስ ቅዱስን ሶስቱን አካላት God የምንልበት ምክንያት አንዱ nature በሶስቱም አካላት ላይ የተገለጠ ጉዳይ ስለሆነ ነው። ልክ እንደዛ logically፣ theologically መቼም ነው የማይገባቸው። Logically።
ግን ቃሌ እዚህ ጋር ሰው ለምሳሌ እኛ አሁን እዚህ ጋር ያለነው ሶስት ሰዎች ስለሆነ ሶስት ወደ መለኮት ወደሚለው እነሱ ስለሚወስዱት ነው። ማለት የ human essence unlike Trinity single አይደለም፣ composite እና divided ስለሆነ እኛን ሶስት ያደርገናል። ነገር ግን በስላሴ ዘንድ ያለው አንድ single ስለሆነ፣ single nature, single substance ስለሆነ ይህን single substance ን fully share የሚያደርጉ ሶስት አካላት አሉ። ይህ ማለት በሌላ አነጋገር አንድ ምንነት አለ፣ ለዚህ ምንነት ደግሞ ሶስት እኔነት አለ ማለት ነው።
ስለዚህ ሶስት ምንነቶች አሉ ወደሚል ይወስዳል ነው አይደል? አጭሩ argument።
No፣ አሁን ያልከው ላይ ያው እነሱ እንደዛ ነው የሚሉት።
አጭሩ Argument እነሱ argue የሚያደርጉ ሶስት ምንነቶች አሉ ማለት ነው። ስለዚህ ሶስት አምላክ አለ ማለት ነው አይደለ? Point ኡ።
አዎ፣ ሶስት ምንነት አለ ማለት የእነሱ ትንሽ የተወሳሰበ ነው የሚመስለው። ማለት አካላቶቹን ጠርተን አምላክ
በዛ ደረጃ ነው። አካላቱን አምላክ አምላክ ስላን ሶስት አምላክ አለ ነው። ሶስት ሰው አለ እንደምንለው ሶስት አምላክ አለ አይደለ? በጣም ጥሩ። ያው ምሳሌውን እኛ ስለፈጠር ነው፣ antidote ኡም እኛ ጋር ነው ያለው። ምን ልል ነው፣ ሰውነት ላይ አሁን ስለ ሰዎች የሰጠነው ምሳሌ ጉድለት አለበት።
ምክንያቱም የሰውነት nature finite ነው። ለማስረዳት ያህል እንደ analogy ተጠቀምነው እንጂ የሰውነት nature finite ነው። የሰውነት person ም finite ነው። የአምላክነት nature ና person ግን infinite ነው። ሶስት አምላኮች እንዳንል የሚያደርገን ነገር መለኮት infinite ስለሆነ። Still theology አይደለም፣ logic ነው።
Yeah፣ በነገራችን ላይ እንትን የሚለውን ግራ ስለሚያጋባቸው ማለት ያውን being የሚለው ሀሳብ ወይም ደግሞ እኔነት ወይም ደግሞ ያላቸው nature ምንነት የሚለውን፣ አሁን ለምሳሌ being የሚለውን ስንፈታ essence ወይም ደግሞ ousia አይደለም የምንለው ካልተሳሳትኩ።
Yeah.
So እና አንድ single ousia አለ በሶስቱም አካላት ላይ share የሚደረግ የምንለውን ስንናገር፣ so ይህንን ousia ውንም God ካላችሁ አካላቶችንም God ካላችሁ እንትናችሁ ላይ inconsistent አያረግም ወይ የሚል ነው የእነሱ ጥያቄ።
Right፣ አሁን ባልነው መንገድ ነው መቀመጥ ያለበት ነው። እኔ ደግሞ መለኮት infinite ነው። Okay፣ ስለዚህ ያ መለኮት infinite ከሆነ sorry ባብኝ። እሺ፣ ስለዚህ ይሄንን ቴዎሎጂ እኛው ስለሆነ እንትን ያደረግነው እኛው ነን መጠየቅ ያለብን። ስለዚህ እኛ ደግሞ መለኮት infinite ነው እንላለን። ሶስቱ አካላት ይሄንን infinite የመለኮት ባህሪ ነው share የሚያደርጉት። ሶስት ማለት አይቻልም። በቃ infinite የሆነን ነገር ሶስት አትልም። Point ኡ so ሶስት አትልም። አንድ መለኮት ነው ያለው። ያ መለኮት ደግሞ infinite ነው።
ቃሌ point ኡ ሳይሆን ያ infinite የሆነውን መለኮትን God ካላችሁ እነሱንስ ለምንድን ነው God የምትሉት ነው የእነሱ ሀሳብ ዋነኝነት።
እኮ ምክንያቱም God የምንልበት ምክንያት እነሱም ባህሪያቸው አምላክነት ስለሆነ።
ከምን ጋር ከምን ጋር ያገናኙት መሰለህ? ለምሳሌ በብሉይ ኪዳን መጽሐፍት ላይ ለምሳሌ በኢሳያስ መጽሐፍትም ላይ ይችላል። ኢሳያስ 46:9 ላይ እግዚአብሔር ከኔ ሌላ አምላክ የለም ብሎ ይናገራል። ኢሳያስ 44:24 ላይ ባለፈው እኔ ብቻዬን ሰማያትን ዘረጋው የሚሉትን ቃላትን ይጠቀማልና so ይሄኛው ለአንድ ግጻዌ መለኮት ነው። ይሄ አረፍተ ነገር ወይም ደግሞ ይሄ ሀሳብ ያለው ይሄ verse ስለ አንድ ግጻዌ መለኮት ነው የሚያወራው ካለን okay፣ አንድ ራሱ ግጻዌ መለኮት ራሱን personify አድርጎ እንደዚህ ይናገራሉ የሚል ጥያቄ አለ። ማለት ይህንን የሚናገር አካል አለ። So ያ የሚናገር አካል ያንን መለኮትነት ወይም ደግሞ ያንን nature ለራሱ ለእኔ ብቻ ነው ገንዘብ አድርጎ እየተናገረ ያለው ብሎ የሚል ትርጓሜን ስለሚሰጡ ነው እዚህ ጋር ያነሳሁልህ ይሄኛው ሀሳብ ማለት ነው።
አሁንም ሙስሊም ላርግህና ኢሳያስ 42 ላይ ከኔ ሌላ አምላክ የለም ብሎ የተናገረው የትኛው አካል ነው?
So እነሱ የሚወስዱት God the Father።
ከየት አመጡት?
እሱን ነው። የለም ግን አልተጠቀሰም።
መልስ
በዋነኝነት አዎ መጽሐፍ ቅዱስ አብን ነው በብዛት እንደዚህ የሚያደርገው፣ አምላክ የሚያደርገው። ስለዚህ እሱ ነው ሊሆን የሚችለው የሚል ቅድመ ግንዛቤ በመነሳት ለምሳሌ 44
Straw man fallacy ይባላል እሱ።
Yeah፣ ለምሳሌ ምን ይላሉ? 44:24 ላይ ያለው አንድ መለኮት አለ፣ አንድ ግጻዌ መለኮት አለ ወይም ደግሞ essence። ያ essence ን ደግሞ personify ያደረገው አብ ነው። እኔ ብቻዬን ነው የዘረጋሁት so ወልድና መንፈስ ቅዱስን የዛ ግጻዌ መለኮትነት ተካፋይነታቸውን በማንሳት ለራሱ ገንዘብ አድርጎ እየተናገረ ነው
ይስቁባቸዋል።
የሚል
ቢሰሟቸው ራሱ አይሁዳውያኑ በዚህ መንገድ እንደፈቱት ይስቁባቸዋል። አብ የሚባለውን ምናምን የሚለውን ቢሰሙት ማለት ነው። ምንም ማስረጃ የለም። አብ ለመሆኑ አንድም ማስረጃ የለም። አንድም። ምክንያቱ ደግሞ ምንድን ነው? ስለ ግጻዌ መለኮት እያወራን ነው ያለ ነው። ያ ግጻዌ መለኮት ደግሞ በየትኛው አካል ተገለጠ፣ በየትኛው አካል ተነገረ ምናምን ምናምን አይደለም ጥያቄው። ዋናው ጥያቄ ያለው አንድ መለኮት እየተናገረ ነው። በየትኛው አካል? አይ ብሉይ ኪዳኑ ምንም የሚነግረን ነገር የለም። ታዲያ ምንድነው እንትኑ ምንድነው መፍትሄው? መፍትሄውማ እኛ የምናወራው ነገር ስለዚህ ጉዳይ የምናወራው ነገር ምንድን ነው ብሎ ማስቀመጥ ነው። ስሉሱ አምላክ ነው ይሄን ያለው እንላለን። ስሉሱ አምላክ ደግሞ የስሉሱ አምላክ ሶስቱ አካላት ተነጣጥለው አውርተውም ሰርተውም አያውቁም። አንዱ ባወራበት ጊዜ ሁለቱ ስራ ላይ ይገኛሉ። አንዱ በሰራበት ጊዜ ሁለቱ የሆነ ነገር ሲያደርጉ ይገኛሉ። የኢየሱስ ክርስቶስን ጥምቀት ተመልከተው፣ ስለ creation የተነገረውን ነገር ተመልከተው፣ ትንሣኤን ተመልከተው፣ የእኛን ድህነት ተመልከተው።
የመጨረሻውን ዘመን ተመልከተው፣ eschatological hope ኣችንን ተመልከተው። Everything አንዱ ሲናገር ሁለቱ እየሰሩ ይገኛሉ፣ ወይ ሶስቱም በተግባር ላይ ይገኛሉ። ስለዚህ እኔ ያለው አምላክ ስሉሱ አምላክ ነው የምንልበት ምክንያት እሱ ነው።
Wow, okay። አሁን በጣም ግልጽ እያረክልኝ ነው። ማለት ይሄ ንግግር የአንድ ገጻዊ መለኮት fully share የሚያደርጉት የሶስቱ አካላት ንግግር ነው አይደለ?
Yeah.
ይሄ ከሆነማ
አይ ለአንዱ ነው ካልክ ግን ለአንዱ ነው ካልክ ማስረጃ ማምጣት አለብህ። የትኛው እንደሆነ በጣም ማለት አብ ነው ምናምን ማለት የለብህም። ኢየሱስም አምላክ ተብሏል፣ መንፈስ ቅዱስም
መጽሐፍ ቅዱስ መጽሐፍ ቅዱስ ለአንዱ ነው ለአንዱ ነው እንድትል የሚያደርገ ነገር የለም። ለምሳሌ ዕብራውያን 1:2 ላይ እግዚአብሔር በልጁ እንደፈጠረ ይናገራል። So እሱ ፈጠረ ነው የምንለው። ዮሐንስ ወንጌል 1:1 ላይ ደግሞ ካለ እርሱ ምንም ምንም የማይሆን ነገር እንደሌለ የሚናገርለት ቃል personified የሆነ አካል አለ። ለምሳሌ ኢዮብ ላይ ብንሄድ መንፈስ ቅዱስ እንደፈጠረው ይናገራል። እና ሰው የሰው ልጅ የፈጠረው እግዚአብሔር ከሆነ፣ እግዚአብሔር ደግሞ ሰማይና ምድርን እሱ የሰራ ከሆነ፣ ደግሞ መዝሙረ ዳዊት ላይ በመንፈስ ቅዱስ ሰማያትን እንዳጸና ይናገራል። እና ስለዚህ መልሱ ሊሆን የሚችል የአንድ ግጻዊ መለኮት ነው።
Right.
አዎ፣ እዚህ ጋር ነው ይሄኛው የኔም ጥያቄ ነበረ። አመሰግናለሁ አሁን ስለመለስክልኝ። ግን የቅድሙን ጥያቄ ለምንድን ነው essence ኡንም God ነው የምንለው አካላቶቹንም God የምንለው ነው? I think
Yeah፣ አካላቶቹ fully share ስለሚያደርጉት essence ኡ
ማለት essence ኡን God
ልክ እኛ የሰውነት ልክ እኛ የሰውነት essence ን share እያደረግን እንዳለና ሰው እንደምንባል ሁሉ ማለት ነው። ሰው ያስባለን ለየግላችን የያዝነው ነገር ሳይሆን የጋራ ባህሪያችን ነው። ልክ እንደዛው አምላክ ያስባላቸው የጋራ ባህሪያቸው ነው። So God የምንልበት ምክንያት እሱ ነው።
So essence ኡ God እንለዋለን። ልክ ለምሳሌ ሰውነት ባህሪ ሰው የምንለው ባህሪ እንደሆነ ሁሉ essence ኡ God ይባላል። ከዛ ደግሞ ቃሌ ደግሞ ሰው ይባላል። ምክንያቱም ያንን essence personify አድርጎ የሚገለጠው እሱ ስለሆነ አይደለ?
Yeah.
ኦ፣ በጣም አመሰግናለሁ። One last question ነበረኝ፣ ከፈቀድክልኝ ብጠይቅ ደስ ይለኛል፣ ግን ካልሆነ ሌላ ጊዜ ይቻላል።
ለ9 ሰዓት ቀጠሮ 9 ሰዓት ቢሮዬ ነኝ ያለሁትና ለሌላ ቀን ይቀመጥልኝ እባክህ።
ግን ያዝልኝና ማለት ነው ሌላ ጊዜ ስትገባ መልስልኝ።
እሺ።
የጥያቄ ምን መሰለ፣ aseity ላይ ነው። Aseity intrinsic ነው extrinsic ነው?
ምንቲ?
Aseity ማለት self existence ወይም ደግሞ የምንለው aseity ቃሉ በአማርኛ ሲፈታ እንጃ፣ ግን intrinsic ማለት ከ nature ኣቸው አንጻር ነው ወይስ ደግሞ ከዛ ውጪ ነው? ቆይ ግልጽ ላርግልህ፣ ቃል የሰማኝ ነው?
እየሰማሁ ነው፣ እየሰማሁ ነው።
ምን ብለን እናስተምራለን? God the Son ወይም ደግሞ ወልድ ከአብ person ኡን ወይም ደግሞ hypostasis ኡን ወይም ደግሞ አካሉን ከአብ ነው የወሰደው፣ derive ያደረገው እንላለን። ልክ እንደዛው መንፈስ ቅዱስም ማለት ነው። ስለዚህ ለአካላት አካላቸው exist እንዲያደርግ ከአብ ላይ dependent ናቸው አይደለ? ምክንያቱም ከዘላለሙ ልጁን ይወልደዋል፣ ከዘላለሙ ደግሞ process ያደርገዋል through the Son የሚል ትምህርት አለ እና
Monarchy of Father.
Monarchy of the Father፣ የአብ hypostatic ungrounded ነው ወይም ደግሞ ለሱ አካል ማንም ላይ depend አያደርግም። ነገር ግን ወልድና መንፈስ ቅዱስ ለአካላቸው hypostatic ወይም ደግሞ relationally ከአብ ጋር ያላቸው ግንኙነት አብ የወልድን አካል ያስገኛል፣ የመንፈስ ቅዱስን አካል ያስገኛል አይደለ?
Too vivid ሆነ፣ በጣም too vivid ሆነ። ይሄኛው ማለት የማስገኘት ጉዳይ ከዘላለም አንጻር ሲነገር ምን ይመስላል የሚለውን ነገር ያዝ አድርገን ነው ማውራት ያለብንና ማለት ነው።
ያው ወደ እንትን ባይሄድም በተለይ ground ነው cause አደረጋቸው የሚል ቃልን ይጠቀሙታል።
Okay።
በተለይ monarchy
ስለዚህ
ስለዚህ እዚህ ጋር
ከዘላለም eternal ነው ገብቶሃል? Eternal መቀዳደም የለበትም እና
አዎ እና ጥያቄ ምን መሰለ ቃሌ፣ እዚህ ጋር በደንብ እንትን እንድትል፣ so ወልድና መንፈስ ቅዱስ ለአካላቸው existence አብ ላይ depend የሚያደርጉ ከሆነ ስለዚህ ከዘላለሙ አብ ላይ depend የሚያደርጉ ከሆነ አካላቸው በራሱ self existence አይደለም። ስለዚህ ከአብ የወሰደ ነው ብሎ ነው የሚያስተምሩት እና aseity ለአብ ብቻ ነው የሚሰጠው uncaused cause ስለሆነ፣ ምክንያቱም ለአካሉ exist ለማድረጉ ማንም ላይ depend አይሆንም። ወልድና መንፈስ ቅዱስ ግን exist ለማድረጋቸው አብ ላይ depend ይሆናል የሚል ትምህርት አለ in the Monarchy of the Father ላይ። አንዳንዶቹ የኛው ምን ይሉታል? So aseity intrinsic የሚሆን ከሆነ፣ ከ nature አንጻር የሚሆን ከሆነ ወልድና መንፈስ ቅዱስ self existence ኣቸው ከ nature የማይሆን ከሆነ አምላክ አይደሉም የሚል ትምህርት አለ። አንዳንዶቹ ደግሞ አይ extrinsic ነው፣ ማለትም ከዚህ ውጪ relationally ከአካላቸው አንጻር ነው የሚነገረው የሚሉ አሉ። አንዳንዶቹ ደግሞ በሁለቱም አንጻር ይነገራል። ምን ማለት ነው? ለምሳሌ ለማንኛውም being ቆላስይስ ላይ እንደተቀመጠው ማለት ነው፣ በእርሱ ሁሉም ተጋጥሟል ተብሎ እንደተጻፈ በጌታችን በኢየሱስ ክርስቶስ ሁሉም ነገር ተፈጥሯል። ስለዚህ እኔ እናንተ ለመኖር በጌታችን በኢየሱስ ክርስቶስ ላይ depend እናደርጋለን። ስለ intrinsic ም ነው፣ ፍጥረት ሁሉ በአብ ወልድ በመንፈስ ቅዱስ ላይ dependent ይሆናል። ነገር ግን ደግሞ ወልድና መንፈስ ቅዱስ በተለየ መልኩ ለአብ ከአብ ጋር አብ ነው cause ያደረጋቸው። ስለዚህ ለእሱ ይሰጣል aseity የሚል ትርጉም አለ። አወሳሰብኩት መሰለኝ።
ትንሽ ተወሳስቧል። አንደኛ eternity ን ከግምት ውስጥ ማስገባት አለበት። የመገኘት ጉዳይ ሲነሳ eternality ከግምት ውስጥ መግባት አለበት። So ከ eternality አንጻር ደግሞ እንትን የምናደርገው ነገር፣ ከ eternality አንጻር የምናየው ነገር energia ን ይጨምራል። ለምሳሌ በስላሴ ስንት energy አለ?
ማለት አንድ ነው ያለው።
Nature energia distinction
Nature energia distinction ያ
የሚባል ነገር ታምናለህ? ስለዚህ distinct የሆነ አይደለም ማለት ነው አይደለም?
አ።
So energy distinct ካልሆነ እነዚህ አሁን generation የምትላቸው ነገሮች በሙሉ፣ እኔም እንዳላወሳስበው ግን እነዚህ generation ምናምን የምትላቸው ነገሮች በሙሉ የሚሆኑት ምንድን ነው? ከ existence አንጻር አብ ወልድን strictly እና necessarily አስገኝቶታልና ያለ አብ existence የወልድ መገኘት፣ ልክ እኛ ያለኛ existence፣ ያለ አብ existence፣ ያለ ኢየሱስ existence የኛ መገኘት false እንደሚሆነው ሁሉ በዛ መንገድ የተቀመጠ ነው ማለት አይቻልም። ምንድን ነው መሰለህ የሚሆነው፣ energy አንድ ነው ስንል
ጋር እንዳነሳኝ ታውቃለህ። ዮሐንስ ወንጌል ምዕራፍ 6 ላይ በብዛት ይህንን እሱን እንደዛ ብሎ ይናገራሉ እና ከዛ አንጻር የሚናገሩ
ግራ ተጋብ
አንዳንዶቹ ተፈጥሯል የሚል ሀሳብን ይጠቀማሉ።
ምንድን ነው point ኡ? ኧረ በስመ አብ፣ በጣም በጣም እንትን ያደረገ ነገር ነው ይሄ። ህይወት እንዲኖረው ሰጥቶታልና የሚለው ነው አይደል?
ህይወትን ፈጥሮታል የሚል ሀሳብን ያነሳል የምንል ከሆነ ወደ ስህተት ያመራል። ምክንያቱም ከላይ ካየው ይላል አብ በራሱ ህይወት እንዳለው እንዲሁ ቆይ አንዴ ልጨርስ።
አይ ኧረ በዚህ መንገድ
እንዲሁ ደግሞ ለወልድ በራሱ ህይወት እንዲኖረው ተመልከት። አብም በራሱ ህይወት አለው፣ ወልድም በራሱ ህይወት አለው። አንድ created የሆነ አካል በራሱ ህይወት ሊኖረው አይችልም። ከተፈጠረ አንድ አካል
ህይወት መኖር ህይወት መኖር ማለት ምን ማለት ነው? ፊልም ያቸኮልከውን ሰዓት ስለሌለኝ ነው።
በራሱ
እሺ።
Self exist በራሱ self exist ያደርጋል።
ህይወት መኖር ምን ማለት ነው? አይደለም፣ አይደለም።
እሺ እንግዲህ በቃ በደንብ ልስማህ አሁን እኔ።
አዎ፣ አብ ሙታንን እንደሚያስነሳ ህይወትም እንደሚሰጣቸው እንዲሁ ወልድ ለሚወዳቸው ህይወትን ይሰጣቸዋል የሌለ ከላይ አይደል?
ትክክል።
አንደኛ ዮሐንስ መልእክቱ ላይ ይህ ህይወት፣ ይህ የዘላለም ህይወት በልጁ አለ ይላል አይደል? እሱ እውነተኛ አምላክና የዘላለም ህይወት ነው ስለሚል ማለት ነው።
ትክክል።
ሙሉ በሙሉ ስለ ወልድ ህይወት ሰጪነት የሚናገሩ ብዙ ነገሮች አሉ። ማለት ህይወት በእሱ ነበረች ይላል ደግሞ ዮሐንስ ወንጌል።
አዎ፣ ህይወት በእርሱ ነበረች እንደተገለጠም ይናገራል። አዎ፣ ትክክል።
የ Johannine theology ው ህይወትን ከኢየሱስ አንጻር ሲያነሳው ኢየሱስ ህይወት አለው የለውም ከሚለው ሳይሆን ኢየሱስ ህይወት የሚሰጥ ነው ከማለት አንጻር ነው የሚያነሳው። ሁል ጊዜም ቢሆን እንደዛ ነው የሚያነሳው። ዮሐንስ መልእክቱ ላይ ደግሞ ዮሐንስ ወንጌል ምዕራፍ 5 ላይ ስትመለከተው ደግሞ ዮሐንስ ወንጌል ምዕራፍ 5 ኢየሱስ ክርስቶስ ሙታንን የሚያስነሳ ከመሆኑና ህይወት ሰጪ ከመሆኑ የተነሳ የመጣ ነው። አብ በራሱ ህይወት እንዳለው ማለት ይህ ህይወት በእርሱ እንዳለ ብሎ መልእክቱ ላይ እንደሚናገረው እንደዛ ነው። አብ በራሱ ህይወት አለው ማለት አብ ለሙታን የሚሰጠው፣ የሚያካፍለው፣ ለሌሎች የሚያካፍለው ህይወት አለው ማለት ነው።
በማን ነው? በራሱ ህይወት አለው። ወልድም ልክ እንደዛው ለሌሎች የሚያካፍለው በራሱ ህይወት አለው ነው። ወልድ አብ እንዳለው ወልድም እንደዛው አለው ነው። በአብና በወልድ መካከል የህይወት ሰጪነት distinction የለም ነው point ኡ ራሱ ማለት ነው። So ህይወት ከመስጠት እንጂ በራሱ ህይወት ኖሮት exist ከማድረግ አንጻር የተነገረ አይደለም። የአብን የህይወት ሰጪነት ባህሪ ከዘላለም ጀምሮ communicate አድርጎ የሚኖር ጌታ እንደሆነ ነው ኢየሱስ የሚናገረው።
ሰጠው የሚለው ሀሳብስ?
እኮ ሰጥቶታል የሚለው ሀሳብ ህይወት ሰጥቶታል ይላል እንዴ ቃሉ? ምንድን ነው የሚለው?
ህይወት ሰጥቶታል የሚል ሳይሆን ያለው ቃሉ አብ በራሱ ህይወት እንዳለው ለወልድም በራሱ ህይወት ይኖረው ዘንድ
እንዲኖረው አይደል?
እንዲኖረው ሰጥቶታል። አዎ።
አዎ። ስለዚህ አብ ከራሱ ምን ወልድ ከራሱ ምንም ሊሰራ አይችልም ብሎ ከላይ ተናግሯል አይደል? ቃሉ።
ትክክል።
ወልድ ከራሱ ምንም ሊሰራ አይችልም ሲለን በቀጥታ እየነገረን ያለው ነገር ከአብ የተነጠለ ምንም የማደርገው ነገር የለም ነው እንጂ ከ principle አንጻር እንጂ ከ capability አንጻር የተነገረ አይደለም አይደል?
ከአብ ከ capability አንጻር እንዳልሆነ ከስር ሲናገር ያ የሚያደርገውን ሁሉ እንዲሁ ደግሞ እርሱ ያደርጋል ይላል። ከ capability አንጻር አይደለም።
Right። ስለዚህ ያ principle ደግሞ እንዲህ የሚል ነው። ወልድ በስጋ መጥቶ በምድር ላይ ቢመላለስም ነገር ግን ልክ እንደ ሌላ ሰው እንደ ማንኛውም ሰው ከእግዚአብሔር ከአባቱ የተነጠለ ሀሳብ የለውም፣ ከአባቱ የተነጠለ ስራ የለውም። ግን ያንን እሱ ሲያደርግ ያለው ያየውን ነገር ያደርጋል። አብ ደግሞ እሱ ዝቅ ብሎ ስለታዘዘለት በዚህ ሙሉ በሙሉ ፈቃደኛና ደስተኛ ነው። በመካከላቸው ያለው communication ይሄንን ይመስላል፣ Trinitarian communication። ስለዚህ ወልድ በራሱ ደግሞ ህይወት እንዲኖረው አብ ሙሉ ፈቃዱን ሰጥቶታል። Which means ወልድም ሙታንን እንዲያስነሳ አብ ሙሉ ፈቃዱን ነው የሰጠው፣ በደስታ ነው የሰጠው። ለምን? ራሱን ዝቅ ከማድረጉ የተነሳ። Point ኡ ይሄ ነው።
Okay።
Principle not capability።
Subordinate አየው።
Yeah, principle not capability።
ኦ በጣም እኔ እኮ ይሄን ሀሳብ ከምን አንጻር እየተረዳው መሰለ፣ መጀመሪያ ላይ ሰጠው የሚለውን ሀሳብ ከ eternal generation አንጻር አንድ አሁን ለምሳሌ እዚህ ጋር ዶክተር ሲጇዴን ታውቀዋለህ?
አላውቀውም። እኔ አላውቃቸውም ብትጠይቁኝ እንደነዚህ አይነት ሰዎች።
ኦ አይ፣ ዶክተር ጆሹዋ ሲጇዴ የሚባል
Simply Classical theology ው ላይ ያሉና እንትን የሚያደርጉ ሰዎች ካልሆኑ በስተቀር YouTube ላይ ምናምን ያሉ ሰዎች ከሆኑ አላውቃቸውም ባጭሩ።
እና እዛ ላይ ያሉት ነው። ዴቫ ያውቀዋል።
አዎ።
Okay።
አውቀዋለሁ፣ አውቀዋለሁ። Yeah።
እሱ እዚህ ባለፈው ያነሳው ሀሳብ ላይ ነበርና ሁለት ሰዎች እዚህ ጋር ሲጠይቁት ያነሳበት ሂደት ነበርና ምን ይላል? Aseity ን አንደኛውን እንደ intrinsic ይወስደዋል፣ አንደኛውን ደግሞ እንደ extrinsic ይወስደዋል። ከ nature አንጻር ከሆነ ሁሉም ፍጥረት በአብ በወልድ በመንፈስ ቅዱስ ላይ ontologically dependent ነው ለ existence ኡ ማለት ነው። ግን aseity የሚለው ለምሳሌ ምን ማለት ነው ይልና ወልድ እና መንፈስ ቅዱስ በአብ ላይ ለአካላቸው existence hypostatic existence dependent ናቸው። ነገር ግን ይሄ የሆነው ምንድን ነው? ለአይን ጥቅሻ እንኳን በማይለዩበት ሁኔታ ለምሳሌ አብ ወልድን generate ያደርገዋል፣ መንፈስ ቅዱስን ደግሞ ያወጣዋል። ወይም ደግሞ procession የምንለው ሀሳብ ያኛው ከዘላለሙ የሆነ ነገር ግን ደግሞ ለአካላቸው existence አብ ላይ dependent የሆኑ ናቸው። Nature ኣቸውን ደግሞ fully homoousios በሆነ መልኩ share ያደርጋሉ ይላል።
ያው የ Western theology sense አለበት፣ ግን it's too vivid። ትንሽ ከ energy አንጻር መታየት አለበት። Energy nature energy distinction ን የሚያምን ከሆነ ችግር አለበት። ግን person energy distinction ን የሚያምን ከሆነ ነገሩን ትንሽ ሰፋ አድርጎ ማየት ያስፈልጋል። በተለይ apologetic world ላይ እንደዚህ አይነቱ ነገር ትንሽ ጥንቃቄ ይፈልጋል። ቃላት አጣጣሉ ምናምን it's too vivid።
Yeah፣ ትክክል። እሱ ላይ ልክ ብላል። እና aseity የሚለውን አንጻር እንዴት እንደምታየው አንተን ልጠይቅ ነበር የፈለኩት እዚህ ጋር።
Yeah፣ አሁን ግን ሰዓቴ ሄዷል። አሁን ከጀመርኩት አልቆምም። በደንብ ማስረዳት ስላለብኝ ማለት ነው፣ misunderstand እንዳይደረግ።
ለዚህም እኮ ነው ጥያቄውን በደንብ ያዘና ሌላ ጊዜ ስገባ እንዳትረሳ። ደግሞ ሌላ ጊዜ እንደዚህ ረስተሃል፣ ሳትረሳ ያዛርግና
ከረሳው አስታውሰኝ። ልረሳ እችላለሁ፣ ቃል አልገባም። ከረሳው ግን አስታውሰኝ።
እሺ፣ በምገባበት ሰዓት በቃ አመሰግናለሁ። እሺ።
እሺ፣ ተባረኩ።
በል ደህና
እግዚአብሔር።